በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ ክፍል 24 ነው። በርዕሱ ላይ እንደተመለከታችሁት እንደ ቀላል የምናየው እንዲሁም ለአንዳንድ ጊዜያዊ ችግሮቻችን መፍትሄ ፍለጋ ጎራ ብለን የሄድንባቸው ጉዳዮች ግን በሕይወታችን ውስጥ እንዴት ከባድ ችግርና መከራ ፈተና እንዳመጡብን የምንማርበት ነው። ቀጥታ ወደ ገጠመኙ ልግባላችሁና ከዛ በመሃል በመሃል አንዳንድ ሀሳቦችን አነሳላችኋለሁ። መልካም ቆይታ እንደሚኖረንና እንደ ቀላል የምታዩት ጥፋት ከእናንተ ከጎረቤት ከሰፈር አልፎ የራሳችሁን ሕይወት እንዴት እንደሚነጥቃችሁ በዚህ ገጠመኝ ማየት ትችላላችሁ። እጅግ በጣም ብዙዎቻችሁ የምታውቋትን እህት ታሪክ ነው የማመጣላችሁ። በተለይ ከ22 ጀምሮ እስከ ኤድና ሞል፣ ከብራስ ጀምሮ እስከ ቅዱስ ዑራኤል ቤተክርስቲያን ወደ ቦሌ ሚካኤል መስመር አካባቢ ላይ የምትታወቅ ሰው ናት። ያው ብዙዎቻችሁ ታሪኩን ስተርከው መጨረሻ ላይ ነው የምትረዱት ማን እንደሆነች። እንደ ይህን ነገርማ አይቻታለሁ፣ አውቄዋለሁ፣ ማን እንደሆነች ገብቶኛል ነው የምትሉት። እና መልካም ቆይታ እንዲኖረን እየተመኘሁኝ በማስተዋል እንድታዳምጡ እያዘዝኳችሁ በሰፈራችሁ ውስጥ ከምታውቋቸው እህቶችና ወንድሞች፣ በሰፈራችሁ ውስጥ ከምታውቋቸው ቤተሰቦቻችሁና ከራሳችሁ ሕይወት ጋር በማነጻጸር ይህንን መንፈሳዊ ወንድማማችና እህትማማች ቤተሰባዊ ምክክር በጽሞና እንድታዳምጡ በእግዚአብሔር ስም አሳስባለሁ። በዚህ አጋጣሚ ሳልናገር የማላልፈው፣ ሳላመሰግንም የማላልፈው ይህ ገጠመኝ ወደ እናንተ እንዲመጣ ምክንያት የሆኑት የዚሁ ቤተሰብ አካል የሆነ በጣም ታዋቂ የሆነ መምህርና ሰባኪ ነው። ቀጥሎም ደግሞ ይህንን ገጠመኝ ሙሉ ታሪኩን ወደ እኔ አምጥታ የነገረችኝ እህታችን በጣም አመሰግናለሁ። እግዚአብሔር ያክብርልን። እኔ እዛ ገጠመኝ ላይ ምንም አይነት ተሳትፎ የለኝም። በራሱ ጊዜ ተጀምሮ ያለቀ ግን እኔ ስላችሁ በአካል ሄጄ ማለቴ ነው። ትምህርታችን ግን ሄዶ ስራውን እንዴት እንደሰራ ማየት ይቻላል። ከዛም አልፎ ሁለት ሶስት ሰባኪያን እንዲህ ስር ሰዶ ብዙ ከባድ የሚባሉ ችግሮችን መቅረፍ የሚቻልበት ትምህርት ከሆነ እስቲ እኛም እናዳምጠው ብሎ እስከ ማዳመጥ የደረሱበት ጥሩ መርሃ ግብራችን ነው እና በጽሞና ተከታተሉ። በሰፈር ውስጥ በጨዋነት በስነ ስርዓትና በስነ ምግባር ወይም ልጆቿን ጥሩ አድርጋ በማሳደግ የምትታወቅ እናት አለች። ዋናው የታሪኩ አካል የሆነችው ማለት ነው፣ ታዋቂ ያልኳችሁ ሴት። ከዛ በመከተል ደግሞ ባሏ ከዚህ የባሰ እጅግ በጣም የዋህ ገርና መልከ መልካም የሆነ ሰው ግን ዓለማዊ የሆነ ሰው ነው። በጣም ይበሳጫል፣ ይናደዳል። ብስጭቱ ግን ውስጡ ነው ቀጠል ለሚያደርገው እንጂ ወደ ውጭ ገንፍሎ አይወጣም። ከአንደበቱ ቃል አይወጣበትም እንጂ ፊቱ ላይ ግን ይነበባል። እንደተናደደ፣ እንዳኮረፈ፣ እንደተቀየመ፣ ነገር እንደያዘ ፊቱ ላይ ይነበባል፣ ግን አያወጣውም። በውስጥ በኩል ብስል ትክን እርር ብሎ ነው የሚያሳልፈው። ከዛ ደግሞ ሌላው ባህሪ ደግሞ በቤት ውስጥ የሚታየው ምንድነው? በዚህ ቤተሰብ ውስጥ አባት ካልጠጣና ካልሰከረ ቀጥታ ከስራ እንደመጣ ቤት ከተቀመጠ ይከብዳል። ከባድ ነው ማለት በቃ ይከብዳቸዋል። እና ጠጥቶ ከመጣ ቀመስ አድርጎ ከመጣ ግን ጨዋታው ሌላ ነው። አይረብሽም። ይሄ መማታት መደባደብ ምናምን የለም፣ መሳደብ የለም። በጣም በቃ መሳቅ መጫወት ነው፣ ፈገግ ማለት ነው። ልጆቹን ግንባራቸውን ይስማቸዋል፣ ፀጉራቸውን ይዳብሳቸዋል፣ ያቅፋቸዋል። በቃ እና ግርም ይላቸዋል። እና አባዬ ሲጠጣ ሲጠጣ ነው እንዲህ አይምሮ የሚነቃቃው፣ እንዲያውም ሳይጠጣ ሳይጠጣ ሲቀር አባታችን አይደለም ማለት ነው እስኪሉ ድረስ ባህሪውን በደንብ አይተውታል፣ ጸባዩ ማለት ነው። እና የአባትየው ማንነት በዚህ አይነት ህይወት ውስጥ እንዲሆን ምክንያት የሆነችው ግን ሚስት ናት። በሰፈር ውስጥ ይኖር የነበረ ተከራይ ሰፈር ቀይሮ ከወጣ በኋላ በስራ አጋጣሚ በሆነ ስራ አጋጣሚ ከዛ ተከራይ ጋር ይህቺ መልካምና ጨዋ የነበረች ጥሩ ስነ ምግባር አላት ተብላ የምትታሰብ እንግዲህ ነች የሚለው እንዳለ ሆኖ የምትታሰብ እናት ከዛ ሰው ጋር በውጭ በኩል ሲመጡ በትራንስፖርት አንድ ላይ ነው፣ ሲሄዱ በትራንስፖርት አንድ ላይ ነው። አይኑካ ምናምን የሚባል ፍቅር አለ አይደለም? እንግዲህ ትዳር ውስጥ ሆኖ መላመድ ምናምን የሚባሉ ፍቅሮች አሉና ሰው በምን ምክንያት አንድን ሰው ወደ ሌላ አይምሮ ተቀይሮ ተገልብጦ እንደሚያስበው ባይታወቅም ግን ብዙ ግምታዊ መንገዶች አሉ። ለምሳሌ አይኑካ ትላላችሁ። ይሄ ምንድነው? አይቶ ድንገት መውደድ፣ ወይኔ ሲያምር ካሉ በቃ በዛ በኩል ቡዳ ይገባል፣ ስራውን ይሰራል። ወይኔ ስታምር ከተባለ እንዲሁም ደግሞ የመላመድ ፍቅር፣ አብሮ መዋል፣ አብሮ ማምሸት፣ አብሮ መንቀሳቀስ፣ እነዚህ መላመድ ወደ ፍቅር ይወስዳሉ። በተለይ አንዱ ተጫዋች ከሆነ፣ አንዱ ልቅ ከሆነ፣ አንዱ ወጣ ያለ ባህሪ ያለው ከሆነና ሁለገብ የሚባል ሰው አለ። በኃጢአት ሁለገብ የሚባል በንግግሩም በአይኑም በሰውነቱም በሁሉ ነገሩም ብዙ ጊዜ ሴቶች ትዳር ላይ ቢሆኑም እንኳን ወይም ወንዶችም ቢሆኑ ትዳር ላይ ቢሆኑም እንኳን ሴት ከሆነች ወይ ወንድ ከሆነ እምቢ የማይሏቸው ወንዶች ወይም ሴቶች አሉ። እምቢ የማይባሉ ይጠይቃሉ። ባለትዳር ነች ብሎ አያፍርም፣ ወይም ባለትዳር ነው ብላ አታፍርም። እሷም በወንድ ላጤ ከሆነ ወይም በሴት ላጤ ከሆነች ወንዱን ታማልለዋለች፣ ወይም ወንዱ ደግሞ ሴቷን ያማልላታል። እና ለጥያቄዎቻቸው positive የሆነ ጥያቄ መልስ ነው የሚቀርባቸው። እና እንዲህ አይነት ሰው ነው ያ ሰው። ያቺን ሴት አሳሳታት፣ ከትዳሯ ውጪ ተሰናከለች። መሰናከል ብቻ አይደለም፣ የመላመድ ፍቅር ወደ መማገጥ ወይም ደግሞ cheat ብላችሁ የምትጠሩት ወደዛ ነገር ገባ። የሚገርመው በጣም የሚያሳዝነው ነገር የባልየው መቃጠል፣ የባልየው ንዴት ምናምን ይሄ ነው። ያውቃል፣ ሰምቷል። ከጓደኞቹ መካከል አንድ ሰው ነግሮታል። መከታተል ጀምሮ እውነት እንደሆነ ደርሶበታል። ማታ ቤት ሲመጣ ፊት ለፊት ሲያት ትክን ይላል፣ ቅጥል ይላል። ለምን? ህይወቷን፣ ስነ ምግባሯን፣ ቤተሰቦቿን ያውቃል። እጅግ በጣም ጨዋ ቤተሰቦች ውስጥ ነው ያለችው። በጣም ጥሩ ነች። ግን በአስተዳደግ ምክንያት ይሁን አይታወቅም። እንዳልኳችሁ ሰባኪው ነው ይሄን ገጠመኝ እንዲመጣ ወደ እናንተ ምክንያት ይሆን ያልኳችሁ። ሰባኪው ወንድሟ ነው። ወንድሟ ነው። አብረው እንዴት እንዳደጉ ያውቃል። እና አንዳንድ ቀን አክስቷ ጋራ 1 ዓመት ወይ 2 ዓመት ቆይታ እንደምትመጣ እና እዛ ቆይታ ስትመጣ ባህሪዋ ለውጥ እንዳላት ይናገራል። ቤተሰብ ጋር ዘመድ ጋር ምናምን አድረው ተጣልተው ከእናት ከአባት ጋር ተጣልተው ሲሄዱ የሆነ ነገር ለምደው እንደሚመጡ የታወቀ ነው። እና ያቺ አክስት ተብያቸው ግን ባዕድ አምልኮ ታመልካለች አለ ሰባኪው። ባዕድ አምልኮ የምታመልክ ሴትዮ ስለሆነች እህቴን ለክፋታለች። የሆነ ክፉ ልማድ አስለምዳታለች። ጎራ ብሎ ጠንቋይ ጋር ሄዶ የመምጣት፣ የሆነ ነገር ጠይቆ የመምጣት፣ ነይ እስቲ ደርሰን እንምጣ፣ እድልሽ እናንብብ፣ ነይ እስቲ ቡና እንጠጣ፣ ስኒ ዘቅዝቆ የማየት እድል፣ መዳፌ ማንበብ፣ በቃ እንደዚህ ባዕድ አምልኮ የተባሉ ነገሮች ላይ ትሳተፋለች ያቺ አክስታቸው፣ የሰባኪው አክስት። ሰባኪው ደግሞ ይቺን አሁን የምነግራችሁ ባለታሪካችንን እህቱን ይነግራታል። እንደው ምን አይነት ነገር ለምደሽ ነው የመጣሽው? ይህ እኮ አሪፍ ነው፣ ጥበብ ነው። አንተ እንዲያውም ከእነሱ ጋር አብረህ እየኖርክ አብረህ ተቀምጠህ እንዴት ይሄን አታውቅም ትለዋለች። ዝም በይ፣ እንደዚህ አይነት ብሎ ነገር የለም። ይህ ትክክለኛ ትምህርት ቢሆን ኖሮ በይፋ በቤተክርስቲያን በመድረክ አይሰጥም ነበር ይላታል። ሁልጊዜ የሚናገራት ይሄንን ነው። እና እኔ ሳስተምር ሰምቶ ቃላችን አንድ ሆነበት። እውነት ነው። የባዕድ አምልኮ፣ የጥንቆላ፣ የአውደ ነገሥቱ ትክክለኛ የቤተክርስቲያን ትምህርት ቢሆን ኖሮ እኮ በይፋ ይሰጥ ነበረ። በይፋ አሁን ይፋ የሆነው ዩቲዩብ ነው። ይፋ የሆነው ፌስቡክ እና ቴሌግራም ነው። በፌስቡክ፣ በዩቲዩብ፣ በቴሌግራም አሁን የጥንቆላ፣ የአውደ ነገሥት፣ የድብትርና ምናምን አሰራር ቦታ ስላልተሰጠው በቤተክርስቲያን ስላባረሯቸው ወይም ደግሞ ስለማይፈቀድላቸው ነፃ የትምህርት ወይም ደግሞ ነፃ የጥንቆላ ፍቃድ ብለው አውጥተዋል። ይኸው እየተማማሩ ነው። እርስ በርስ ህዝቡን ጠንቋይ እያደረጉት ነው። ምን አይነት ጊዜ እንደደረስን በዚህ ማወቅ ትችላላችሁ። አሁን ይህች እህት ሁለት ነገር ነው የተሳሳተችው። አንደኛ ያደገችበትን ቤተሰብ ስም አጥፍታለች። ሁለተኛ ነገር ደግሞ ካክስቷ ተምራ የመጣችው ነገር በተግባር በህይወቷ የጥንቆላውን አሰራር ተግብረዋለች። እንዴት ነው የተገበረችው? ከዚህ ተከራይ ጋር ትማግጥ በነበረበት ሰዓት የሰፈር ሰዎች፣ አንዳንድ የስራ ባልደረቦች አይተው ለሚስቶቻቸው መጥተው ሲናገሩ ሚስቶቻቸው በሰፈር ውስጥ የቡና መጠጫ አረጓት ሴትየዋን። አንዱ ትልቁ የተባዛ ወሬ። ሁለተኛ ነገር ደግሞ ጆሮ ለባለቤቱ ባዳ ነው። እሷ ምን እንደሚወራ አታውቅም ነበር። የሆነ ጊዜ ላይ ነው ድንግጥ ብላ የባነነችው። ባልየው አላወቀም አልሰማም ነው በቃ በእሷ ቤት። አሁንም ባልየው ሰምቷል፣ አውቋል፣ ሁሉ ነገር ጠንቅቆ ጨርሷል። ከመንደሩ ሕዝብ ጋር ሁሉ ነገር ሰምቷል። ግን ዝም፣ ልጆቹም አልሰሙም ነበር እና ልጆቹ የሰሙት እናትየዋ ከሰማች በኋላ ነው። በምንድን ነው የተሰማው? ለቅሶ በሚሆንበት ሰዓት ሰፈር ውስጥ አንድ ሽማግሌ መጥተው የኔ ልጅ አንቺ በጣም ጨዋ ነሽ፣ እንደው ለመቁረብ ለመጸለይ እግዚአብሔር ለመቅረብ አስበሽ ይሆን አሏት። ምን ነው የኔ አባት ምን ነው እንደዚህ ብሎ ጠይቁኝ አለቻቸው። አይ እንደው ሰይጣን በክፉ ተነሳብሽ ብዬ ነው፣ እንዴት እንደዚህ ሊሆን ቻለ አሏት። የመጀመሪያ ጊዜ እንግዲህ እንዴት ምን ነው የሚወራውን አታውቂም? አይ ምንም ነገር አልሰማሁም። ጆሮ ለባለቤቱ ባዳ ነው፣ እያማገጠች ነው እዚህ ሰፈር ተከራይ ከነበረ ሰው ጋር ምናምን ብለው ሲው ጊዜ ወይ በስመ አብ ወወልድ ወመንፈስ ቅዱስ ብላ ራሷን ይዛ ወጣች። በቃ ማለት ወሬው እንደተሰማ ሁሉም እንደሚሰሙ አይን አይኗን ቀና ብላ ስታያቸው ሁሉም እንደሰሙ አውቃለች። ያስታውቃል አይናቸው ላይ። ራሷን ይዛ ወጣች። ከዛ እኚህ አባት ተከትለዋት ሄደው ልጄ እውነት ነው እንዲህ አሏት። አይ እንደው በጣም ይገርማል ይህ ወሬኛ ሰፈር እንደው ምናምን ብላ ወደ ቤቷ ገባች። አለቀሰች፣ በጣም አዘነች። ባልየው የለም ነበር የዛን ጊዜ ለቅሶ ላይ። አሁን ጉዳዩ ግን ስር መስደዱና ሁሉም ሰው መስማቱን ሳይሆን ያወቀችው የመሰላት የተወሰኑ ሴቶች ብቻ አውቀውት የሆነች ቦታ ላይ ብቻ ያሉ ሰዎች የዛ አካባቢዋ ላይ ያሉ ሰዎች ብቻ ቡና መጠጫ እንዳደረጓት ነበር የምትረዳውና እስቲ ምንድን ነው የተወራው እምን ድረስ አውቀውታል ብላ ጠንቋይ ጋር ትሄዳለች። ምንድነው የዋናው የገጠመኛችን ርዕስ? የገጠመኛችን ዋና የጀርባ አጥንት ሆኖ አብሮን የሚቀጥለው ምንድነው? እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ አንድ ቀን ንስሐ እገባበታለሁ፣ ችግር የለውም እሱ ሁሉ ነገር ያውቃል ብለን ወደ ጠንቋይ ጋር፣ ወደ ደብተራ፣ ወደ ኮከብ ቆጣሪና ወደ ተለያዩ ባዕድ የሆኑ ቦታዎች ላይ ወደ ኢሬቻ፣ ፈረቀሳ ወይም ተደብቆ መካደም ምናምን የሚባሉ ነገሮች አሉ እና እግዚአብሔር ያውቃል በማለት የሚካሄድበት መንገድ ምን ያህል ችግር እንደሚፈጥር እንድታውቁት ነው። እና እንደዚህ ነበር ሀሳቧ። እሷም ካክስቷ የወረሰችው ይህን ነበረ። ነይ እስቲ ቆይ በእናትሽ እንደዚህ አይነት ነገር እኮ ችግር እኮ ገጥሞኝ ነው፣ እስቲ ሄደን እንጠይቅ ትላታለች። የሆነ ችግር በገጠማት ቁጥር ጠንቋይ ጋር ትጠይቃለች። ችግር የለም ስትላት ችግር የለውም ይሄ እኮ ምንም አይደለም፣ ንስሐ እንገባበታለን፣ አባን ስናገኛቸው ሄደን ንስሐ እንገባበታለን ትላታለች። በቃ ሄዶ ጥፋት አጥፍቶ መጥቶ ንስሐ መግባት እንደዚህ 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 በቃ አስተምራታለች አክስቷ። መጥፎ ልማድ፣ መጥፎ ልማድ፣ መጥፎ ልማድ ብቻ ሳይሆን እጅግ በጣም አደገኛ የሆነ ልምምድ ነው ያስተማረቻት። ይሄንን ነገር እሷም ጀመረችው ማለት ነው በትዳሯ ላይ። ይሄ ቆየ ነው እንግዲህ ልጆቿ የተወሰነ እድሜ ላይ ሆነው የተፈጠረ ነገር ነው እና አራት ልጆች ነው ያሏት። ችግሩ የተፈጠረው አራተኛ ልጇ በተወለደበት ዓመታት ላይ ነው። ወደ 2 ዓመት እንደዚህ አካባቢ ላይ ነው። ባልየው ቤት ሲገባ በጣም ተናዶ ተበሳጭቶ ሁሉ ነገር ያውቃል። ለምን እንደማይተነፍሰው፣ ለምን እንደማይመታት፣ ለምን እንደማይደበድባት፣ ለምን ውጭ ብሎ ወይም ጉዳዩን አንስቶት ለምን እንደማይናገር አያውቁም ልጆቹ። እሱም ራሱ ጸጥ ነው የሚለው። በቃ አንዳንድ ጊዜ ከአይምሯችሁ በላይ ሲሆንባችሁ አንዳንድ በጣም ከባድ ችግር ትንንሽ ነገር የሚያነጫንጨው ሰው፣ ትንንሽ ነገር የሚጎዳው ሰው ከበድ ያለ ነገር ሲመጣበት ዝም ይላል። በቃ ጸጥ ይላል። እና ይገርመኛል ያን ባህሪ። ይሄ ሰው እንደዛ ነው። እና ከቤት ወጥቶ ቢራ እንዳይጠጣና የበለጠ ገንዘብ እንዳያወጣ ምን ማድረግ ጀመሩ ልጆቹ? በሶስት ምክንያት ነው። አንደኛው ልጅ ሲናገር ውጭ ወጥቶ ገንዘብ እንዳያጠፋ ገንዘብ እንዳያባክን ስለምፈልግ ቢራ ገዝቼ ከእናቴን ሰርቄም ብዬ ቢራ ገዝቼ ፍሪጅ ውስጥ አስቀምጥና አባቴ ከስራ መጥቶ ልክ መጣው በቃ ብሎ እኛ የቤት ስራ እየሰራ ሊወጣ ሲል አይ አባዬ እንካችን ትቀምሳለህ ስለው ጊዜ ዴ ይሄ አለ እንዴ በቃ ይሄ ካለማ ዜና ክፈቱልኝ ብሎ ቢራውን እየጠጣ ቤት ውስጥ አምሽቶ ሞቅ ሞቅ ሲለው ከአንድ ከ30 ምናምን ደቂቃ በኋላ ከአንድ ሰዓት በኋላ በቃ ከኛ ጋር መሳቅ ነው፣ መጫወት ነው፣ መተራረብ ነው፣ ፀጉራችን ይዳብሰናልና ፍቅሩን ስለምንፈልገው እናጠጣዋለን አሉ። አባታቸውን ቢራ ያጠጡታል።
በጣም በቃ ማለት የሚያርጉ normally አባትየው በ normal ጭንቅላቱ በእናቱ በሚስቱ ኃጢአት የተጎዳ ሰው ነው። በሚስቱ በደል የተጎዳ ሰው ነው። ጮሆ እንዳይናገረው የከለከለው ምን እንደሆነ፣ ሚስቱን እንዳያስወጣት፣ እንዳይደበድባት፣ እንዳይናገራት፣ የሆነ ነገር እንዳይፈርድ፣ እንዳይወስን ያደረገው ምን እንደሆነ አላወቀም። ክብድ ብሎኝ ቤት ስገባ ጸጥ እላለሁ አለ። በቃ ጸጥ ነው የምለው አለ። ከዛ ጎን ለጎን አንደኛው ምክንያታቸው ደግሞ ቢራ ገዝተው ቤት የሚያስቀምጡት ፍቅር እንዲሰጣቸው ፀጉራቸውን ድብስ እያደረገ እየሳማቸው እየተሳሳቁ እየተተራረቡ ምናምን እንደዛ ሆኖ እንዲያዩት ይፈልጋሉ አባታቸውን። ካልጠጣ እንዲያውም በቃ በጣም ነው የሚከብደው አሉ ቤት ውስጥ። ሶስተኛ ምክንያታቸው ይሄ ነው። ክብድ ይላል አሉ እና ፊቱ ይኮሳተራል፣ ዝምታ ይሰፍናል ቤት ውስጥ። ቴሌቪዥን የሚያስቅ ነገር ብንከፍት ምንም ብንል ብሎ ዝም ነው የሚለው። ልክ በቃ ትንሽ ከቀመሰ ግን ሚስተር ቢን ገና አፉን ገና ከፈት ሲያደርግ በቃ መሳቅ ነው ስራው፣ መጫወት ነው ስራችን። እንደ ሚስተር ቢን እየሆነ ሁሉ ቆሞ ያዝናናናል፣ እንስቃለን አሉ። እና ፊቱ እንዳይከብደን ፍቅር እንዲሰጠን እና ገንዘቡን እንዳይጨርስ ብለን በብዙ አይነት ምክንያት አባታችንን ቢራ የምናጠጣው የነበር ነው እኛ ነን አሉ ልጆቹ። እናትየዋ በዚህ ደስተኛ ነበረች፣ ከቤት እንዳይወጣ እቤት እንዲሆን። እቤት በመሆኑ እሷ እንደፈለገችው ሆና ትመጣለች። እና በጣም ጨዋ ናት፣ በጣም ስነስርዓት ያላት ናት ተብላ ነው የምትታሰበው። ነውም ደግሞ ይሄ ሰው አበላሽቷት ነው እንጂ በጣም መልካምና ጥሩ ሰው ነበረች ነው የሚሉት፣ ነች ነው የሚሉት። Still እስካሁን ድረስ ይሄ ነገር ብቻ ካልሆነ በስተቀር በሕይወቷ ውስጥ ደንቃራ ሆኖ የመጣባት ሌላ ምንም እንከን አልተገኘባትም። ማለቴ ልጆቹን በማሳደግ ጉዳይ ላይ፣ በትዳሯ ላይ ታማኝ በመሆን ጉዳይ ላይ። ሌላው እንደ ትልቅ ጥፋት እኔ የምቆጥርባት ጠንቋይ ቤት ጎራ የምትልበት አካሄዷ። ጠንቋይ ቤት ሁሉም ሰው ይሄዳል። የኢትዮጵያ ሕዝብ ግማሽ በግማሽ አይሆንም። እናቶች 50% እናቶች ቆይ እስቲ ደረስ ብዬ ልምጣ አባ ገሌ ጋር፣ እሳቸው ያውቃሉ፣ እግዚአብሔር ያውቃል፣ ችግር የለውም፣ እኔ ምን አንድ ቀን ሄጄ አባን ሳገኛቸው ንስሐ እገባለሁ ብሎ የሚሉ እናቶች ከመቶ 50% እናቶች አሉ። ወንድሞችም አባቶችም አሉ። ግን በብዛት እናቶች ይበዛሉ። በ percent ካሰላነው አባቶች 40 እና 30%፣ ወጣቱ ደግሞ በምን በሚል ሰበብ ነው ይሄ እንዴት ነው ቸል በማለት ነገሮችን በመተው በማቅለል ሃይማኖትን ቀለል አድርጎ አታካብድ፣ ምንድን ነው እሱ ማካበድ፣ ኧረ ተውት በእናታችሁ ብሎ ሃይማኖትን ቀለል አድርጎ በማየት ከእግዚአብሔር መስመር ርቀናል። ወጣቶቹ በተለይ ይሄ ትውልድ ወጣት ብቻ ሳይሆን አሁን ያለው ትውልድ አዛውንትም ቢሆን ከእግዚአብሔር ርቆ ከመንፈሳዊ ሕይወት ርቆ ከሃይማኖት ርቆ ዘመናዊነት ተጠናውቶት መዳኛውን ርቆ ተቅበዝብዟል። ይህች ሴትም ምንም እንኳን እግዚአብሔርን ብታውቀውም ግን ኃጢአት መሆኑን ሰይጣን መሆኑን ብታውቀውም ጎራ ስትል ግን የምትሰጣቸው ምክንያቶች አይ ቆይ እስቲ አንድ ቀን ንስሐ እገባበታለሁ፣ አንድ ቀን እሄዳለሁ። የአንዳንድ ቀን ሰው ማለት ነው። የአንዳንድ ጊዜ ሰው። በሰፈር ውስጥ የተወራውን ለመስማት የግድ አክስቷ እንዳስተማረቻት የሆነ ቦታ መሄድ ነበረባት፣ እንዳስተሳሰቧ ማለት ነው። እና ጠንቋዩ ምንድን ያላት፣ ጎረቤቶችሽ ስለ አንቺ ምን እንደሚያወሩ ለመስማት ከፈለግሽ ቡና በሚያፈሉበት ሰዓት ሄደሽ እሳት ከሰል ከነሱ ውሰጂ ነው ያላት። እሳት ተዋሻቸውና ከዛ ስትወጪ ግን እግዚአብሔር ይስጥልኝ በያቸው። ሁለት ነገር ነው የነገርኩሽ። ቡና በሚያፈሉበት ሰዓት እሳት ውሰጂ፣ ከዛ ስትወጪ እግዚአብሔር ይስጥልኝ በሉ ቻው ምናምን ብለሽ ውጪ እና እነሱ የሚመልሱልሽ መልስ ወይ እኔ ስለማላቅ እኮ ነው ለምዶብኝ እኮ ነው ነው የሚባለው። ግን ማለትሽ እንዳታቆሚኝ ያላት። እሳት ተውሶ እግዚአብሔር ይስጥልኝ አይባልም አይደለም። እሳቱን ነው ይስጥልኝ የሚባለው። መቼም እሳት ስጣቸው አይባልም። ወይም እሳት እነሱም አሜን አይሉም። እሳት እግዚአብሔር ይስጥልኝ ሲባሉ አሜን አይባልም። እና በእርግጥ ተግባሩ ነው ማየት ያለብን። እሳት መጥቶ ለማቃጠል አይደለም፣ ለማንደድ ይሄ ቤት እንትን ስራ ለመስራት ነው። ግን ያም ሆኖ እሳት የሚለውን ሐሳብ ስለሚይዙት እናቶች እግዚአብሔር ይስጥልኝ አይባልም። እሳት ተጭሮ ተወስዶ ከምጣድም ይሁን ከምድጃ ላይ እሳት ከጎረቤት ከተወሰደ ዝም ብሎ ነው ተወስዶ ወደ ቤት የሚኬደው እንጂ እግዚአብሔር ይስጥልኝ አይባልም ይላሉ እናቶች። ሰይጣኑ ደግሞ ጠንቋዩ ደግሞ ገልብጦት እግዚአብሔር ይስጥልኝ ብለሽ ሂጂ፣ ከዛ የነሱ ሐሜት የነሱ እሳት ወደ አንቺ አብሮ ተከትሎ ይመጣል። ዕጣን አጭሽበት፣ ይሄን ዕጣን አጭሽበትና ከዛ በኋላ እነሱ የሚያወሩትን እኔ እልክልሻለሁ፣ አንቺ ጋ ያለውን የቤተሰቦችሽን ከራማ የእኛን አማልክቶች አስነሳልሻለሁ ነው ያላት። እና ተከትለዋት ነው የመጡት የጠንቋዩ መናፍስቶች። እሷ ውስጥ ያሉትን የዛር መናፍስቶች የሚመክሩ ናቸው። ከዛ ቤት መጣች እንደተባለችው እሳቱን ጭራ አምጥታ እንትን አቀጣጥላ እጣን ስታረግበት በጣም ይገርማል። አሾክሿኪ መንፈስ፣ አሾክሿኪ መንፈስ የሚባል አለ። ይሄ መንፈስ ምንድን ነው ባህሪው? ሰው ቤት የሚወራውን ወሬ አምጥቶ ጆሮ ላይ ቁጭ አድርጎ ያለ ያወራል። እንዲህ ነው፣ እንዲህ ተፈጥሯል፣ እንዲህ አድርገ። አንዳንድ ፓስተሮች በመድረክ ላይ ሆነው ጌታ እናገረን ማን ብሎ የሚቀባጥሩት ይሄን ነው። አሾክሿኪ መንፈስ በደብተራ አስደግመው ነው። By the way አሾክሿኪ መንፈስ በደብተራ ብቻ አይደለም፣ በጠንቋይም ጭምር በደንብ ነው የሚያስደግሙት። ይሄንን መንፈስ ደግሞ በስነ ስርዓቱ የሚደግሙ በሚሸመደድ ቃላቶቹ ሙሉ አሉ። ዝም ብላችሁ YouTube ላይ አሾክሿኪ መንፈስ ብላችሁ ብትገቡ እንዴት በቅጠል በድግምት እንዴት እንደሚደገም አጅሬ ደብተሮቹ በደንብ አድርገው ጽፈውታል። በአሁኑ ሰዓት እንግዲህ ጥበብ ነው ተብሎ ስለሚታሰብ የአጋንንትን አሰራር ለቀውታል። በጣም የሚገርማችሁ እና ግን አጋንንት ነው፣ ግን ሰይጣን ነው። ደግሞ እንዲህ አይነቱ መንፈስ ከገባ አይወጣም። ለምን ፈልጋችሁ ስለምትጠሩት ሁልጊዜ በጆሮአችሁ ላይ ሆኖ አንተ ክፉ፣ አንተ ኃጢአተኛ፣ አንተ በደለኛ፣ አንተ እኮ እንዲህ አድርገህ እግዚአብሔር እኮ አይምርህም፣ መቼ ይቅርልና እንደዚህ አይነት ኃጢአት ሰርተህ ምናምን እያለ ሁልጊዜ ነው የሚጮህ በጭንቅላት ላይ። አንተ እንኳን ባታስደግም አሾክሿኪ መንፈስ ያስደገመ ሰውዬ የላከብህ ሰው የእሱ አሾክሿኪ መንፈስ አንተ ጋር መጥቶ ይሾከሾክብሃል። ምን ማለት ነው? እናንተ ላይ መንፈስ ተልኮባችሁ ከሆነና እናንተ ምን እንደምታስቡ፣ ምን እንደምታወሩ፣ የት እንደምትሄዱ የእናንተን ነገር ተከታትሎ እንዲነግረው የሚፈልግ መንፈስ ከላከባችሁ ያ መንፈስ ከሰውየው ወደ እናንተ ሲመጣ ሽሹ እያለ በጆሮአችሁ ውስጥ ያወራል። መቼ ሲያዝ በጸበል ስትይዙት ወይ ስትጸልዩ ምን ስትሉ ስለተዋረደ ለዛኛው ሰውዬ information ከማቀበል ይልቅ፣ ለላከው ሰውዬ ማለት ነው ከማቀበል ይልቅ እናንተ ጋር ስለተበሳጨባችሁ አይምርህም እኮ እግዚአብሔር እኮ ትተዋል፣ በቃ እኮ ዝም ብለህ እኮ ነው። ከዛ አንዳንዴ ደግሞ ብሎ ይጮህባችኋል፣ አንዳንዴ ይልባችኋል ጆሯችሁ ላይ። እሱ ሲበሳጭ ሲናደድ በጆሯችሁ በኩል ያልፋል። አንደርቢ ስለሆነ ማለት ነው። ውርውር ይላል፣ በአይናችሁ ውልብ ይላል፣ ጭንቅላታችሁ ላይ ይከብዳችኋል። እዚህ ጋር ውርር የማድረግ ይሄ የአሾክሿኪ መንፈስ ባህሪ ነው፣ ባህሪ ነው። በደንብ አስተውላችሁ አዳምጡኝ። እኔ በዚህ ገጠመኝ ውስጥ ምንም participate አላልኩም። ምናልባት የኔ ገጠመኝ ተከፍቶ ሊሆን ይችላል በዛ ቤት ውስጥ። ይሄም ገጠመኝ ገጠመኝ ሆኖ እንዲቀርብ ምክንያት የሆነው ስለተከፈተ ነው። አልቆ ተጠንቅቆ ያለቀ ገጠመኝ ነው የመጣልኝ። በጣም ደስ ያለኝ ነገር ቢኖር ለየት ያለ ሀሳብ ለየት ያለ ትምህርት የሚሰጥ መሆኑ አይደለም። በዚህ ትምህርት ውስጥ እጅግ በጣም ብዙ ሰዎች እንደተሰናከሉ ስለማውቅ ብዙ እናቶች ሳያውቁት ከጠንቋይ ቤት ይዘው የመጡት ከሰልም፣ ጭድም፣ ስንደዶም የተለያዩ ነገሮችም እንኩ ተብሎ የሚመጣላቸው ነገር አለ፣ ወይም ደግሞ ይዘው የሚመጡት ነገር አለ። ዕጣንም ሰንደልም ብዙ ነገር አለ። ያ አሾክሿኪ መንፈስ አብሮ ተከትሎ ነው የሚመጣው። በቤት ውስጥ ይገባል። እንቅፋት መቷቸው፣ ዕቃ ተሰብሮ፣ ቴሌቪዥን ተሰብሮ፣ ወይ የሆነ ነገር ጎረቤት ጸብ ተነስቶ ምን ብሎ አንዳንድ ነገሮች የሚከናወኑትና የሚጠናቀቁት በዚህ ምክንያት ነው። ደንቃራ ቦታ ሄደው የሆነ ነገር ይዘው የመጡ ሰዎች፣ ጠንቋይ ቤት ሄደው የሆነ ነገር ይዘው የመጡ ሰዎች የሚያደርጉት የሚያስገቡት መንፈስ ነው፣ እንደ ቆሪጥ ማለት ነው። ወደ ዋናው ነገር እንምጣ። ወደ ዋናው ነገር እንምጣና ይቺ ሴት ዕጣኗን አጭሳ ጎረቤት የሚያወሩትን በሙሉ እንደ ሰመመን አድርጎ እንደዚህ ቁጭ ብላ ቴሌቪዥን እያየች አድርጎ ይወስዳትና የሚያወሩትን ድምፅ በሙሉ አምጥቶ ጆሮዋ ላይ ተክሎላት ሲሳሳቁ ሲናደዱ ዝም በሉ በቃ ብላ ብድግ ብንን ስትል ማንም የለም ቤት ውስጥ። ለካ እየሰማቻቸው ነው። እና አጠገቧቸው ያለች መስሏታል። ቁጭ ብላ ስለ እሷ እያወሩ እያዳመጠች መስሏታል። እንዴት እኔ ፊት እንደዚህ ያወራሉ? እንዴት እኔ ፊት እንደዚህ ያወራሉ ብላ ነው የምትለው በወቅቱ ሴትየዋ። ስትባንን ለካ እንደ ሰመመን አድርጎ የወሰዳት አሾክሿኪ መንፈስ መጥቶ ሲያወራ ምንድን ነው የሚያወራኝ ብላ ግራ እንዳትጋባ ነው። ግን ጥርት ብሎ የሚሰማዋለች። ስትነቃ በደንብ ሰምተዋለች። እንዲህ እንደዚህ ነው እንዲህ ስለኔ የሚያወሩት፣ ለካ ይከታተሉኛል፣ ወይኔ ተዋረድኩ ብላ እስቲ እንደገና ደግሞ በማግስቱ ሱስ ያዛት። በማግስቱም አሁንም ያችን ዕጣን እየቆጠበች ስትል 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 መጨረሻ ላይ ሴትዮዋ ጠንቋይ ቤት ስትመላለስ ከዛ ከስንት ወር በኋላ ነው ጠንቋዩ እድሜው ደርሶ ነበር ለካ አረፈ። ሌላ ጠንቋይ ጋር ሄደች። ያ ጠንቋይ ደግሞ ውጭልኝ ውጭልኝ፣ አንቺ ትከጂኛለሽ፣ አንቺ የኛ አይደለሽም፣ ነገ አንቺ መጥፎ ሰው፣ አንቺ የኛ ጠላት ነሽ ብሎ አባረረኛለች። አንደኛው በሄድኩኝ በሳምንቴ ከሰው ጋር ተጣላናለች። ያውም በገንዘብ አይደለም፣ ገንዘብ አምጪልኝ ያለኝ ገንዘብ ሁሉ ሰጥቼዋለሁ። ግን ደግሞ ሰጥቼው እንዲያውም አስጠላሽኝ ብሎ ወረወረው። ከዛ እንደገና አሁን ጠንቋይ ቤት ሌላ ሱስ ይዞኝ ነው አለች፣ ስለ እኔ የሚወራው ነገር ለመስማት ብላ። እና ቀስ እያለች ጠንቋዮቹ ጋር ስትመላለስ ምን ስትል ነገሮች በጠንቋዮቹ በኩል አልከናወንልሽ አላት። ለምን ሩቅ ቦታ ርቃ ሄደች።
ርቃም ሄዳ አልተስተካከለላትም። ይሄ የሞተው ጠንቋይ ብቻ ነበር በደንብ አድርጎ የልቧን ያደረሰላት። ትክክል ሰይጣኑ አርፎበት በደንብ አድርጎ የሚጠነቁል የነበረው እሱ ነው። ሰይጣኑ በደንብ፣ ሌሎቹ አጭበርባሪዎች ናቸው ነው የምትለው አሁን ስትናገር ሴትዮዋ። በገንዘብ ለመሰብሰብ ነው እንጂ ሌላ ነገር አያውቁም ነው የምትለው። አሉ በእርግጥ እንደዚህ አይነት ሰዎች። እና ከልጆቼ መካከል ሶስተኛዋ ልጄን፣ ሴቷ ልጄን፣ ሁለቱ ልጆቼ የመጨረሻው ልጄን እና ሶስተኛዋ ልጄን እስቲ ማን ነው እዛ ቤት ሄዶ ጓደኛ ሆኖ ከነሱ ጋራ ከልጆቻቸው ጋር ጓደኛ ሆኖ አብሮ የቤት ስራ እየሰራ አልገባኝም እያለ ጥያቄ እየጠየቀ ምን እያለ ትልልቆቹ እናቶች የሚያወሩትን ነገር ይዞልኝ የሚመጣ ወሬ ብላ ትላቸዋለች። መንፈስ ስለገባባት ልጆቿን እንኳን መስዋዕት አድርጋ ቀረበች ለወሬ ለሐሜት። እና ሴቷ ልጅ እኔ እሄዳለሁ አለች። ሄዳ ወሬ ይዛ ልትመጣ ስትሞክር የሚገርመው ነገር ሁልጊዜ የሚያወሩት ስለ እሷ ነው። እውነትም እሷም ስለ እኔ የሚያወሩት ብላ ስለምታስብ ነው ይሄን የምታደርገው። ደግሞም ስለ እሷ ነው የሚያወሩት። እና የእውነት ልጅቷ ሰምታ ደንግጣ እማዬ ምንድን ነው የሚያወሩት አለች። ምን ሰማሽ? ለካ ልጅቷን ወሬ ይዛ እንድትመጣ ብላ ከመጓጓቷ የተነሳና ከመቸኮል የተነሳ እንጂ ልጅቷ ይሄን ወሬ ስትሰማው ምን እንደሚሰማት አላገናዘበችውም። ለመስማት ብቻ ነው የሚችለው። አንዳንድ ሰዎች አይታችኋል። ያንተ ነገርማ በጣም ይገርማል፣ ለማንኛውም ታዝቤሃለሁ ስትሉ ጊዜ ምን ነው ምን አጠፋው? አይ ተውኩት ተውኩት ስትሉት በእናትህ ንገረኝ ብሎ ቁንጥርጥ የሚያደርገው ሰው አለ። ሴትም ሆነች ወንድ እንዲህ ሆዱን የሚቆርጠው ሰው አለ። በቃ የሆነ ነገር ስመጣ በኋላ የሆነ ነገር አሳይሃለሁ ስትሉት ወይም ስትሏት ምንድን ነው ምንድን ነው ንገረኝ በእናትሽ አሁን አሳይኝ የማያስችለው ሰው አለ። ስለሱ የሆነ ነገር እንደተሰማ ወሬ እንደተሰማ ሲነገረው ምንድን ነው ያሉት እስቲ ንገሩኝ ይላል። አይ ከሰማ ጥሩ አይደለም ትጣላለህ። አይ አልጣላም፣ በእውነት አልጣላም ይላሉ። አይደለ? ለመስማት ብቻ ስለሚፈልጉ ነው እንጂ ከሰሙት በኋላ ይላሉ፣ ቆይ ይላሉ። መጀመሪያ ግን ለመስማት መሐላው ብዙ ነው። አይ ችግር የለውም ኧረ እኔ እንደዚያ ነገር የለብኝም ያውሩ የፈለጉትን ያውሩ ችግር የለውም ይሉና ከሰሙ በኋላ ሴራ የሚያሴሩ ሰዎች አሉና ይቺ ሴት ለመስማት ነው የቸኮለችው። ለመስማት የቸኮለችው እና ልጇ ደንግጣ መታ እማዬ ምንድን ነው አለቻት። ምንድን ነው ምን ሰማሽ? ንገሪኝ ዝም ብለሽ አለቻት። ኧረ እማዬ ባትሰሚ ይሻላል፣ ደግሞ ያደረግሽው ነገር ነው እንዴት ነው እውነት ነው እማዬ ስላ ጊዜ ምን አባሽ ነው የሰማሽው ንገሪኝ። ልጅቷ ደግሞ እናትየዋ ደግሞ ከዛ እንዴ እንደዚህ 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 ነው ያሉት እኮ ብላ ስትላት ጊዜ በይ ዝም በይ ለማንም እንዳታወሪ፣ እኔን እንዴት እንደሚያሙኝ ስሜን ለማጥፋት እንዴት እንደሚሞክሩ ሰማሽ አየሽ አይደለም? አሁን ምን ዘዴ መጣላት? ለቅሶ ውስጥ ያገኟት ሰውዬ ለመቁረብ ለመጸለይ ያስበሻል ወይ ሰይጣን በክፉ ተነስቶብሻል ያሏት እሳቸውም እንዲህ ሆኖባቸው ስለነበረ ነው። ልክ ለመቁረብ ለመጸለይ ባሰቡበት ሳምንት አካባቢ ላይ ስማቸውን ጉድፍ አድርጎ ቂመኛ አድርጓቸው ቁጭ አደረገ። በሰፈር ውስጥ በቃ ነገር መብላት ነው። አይ እንደዚህ ሆኝማ ገሊትን ተቀይሜያትማ እንዴት ብዬ ቆርባለሁ እያሉ ሰውየው ይኸው እስካሁን ድረስ ሳይቆርቡ ቁጭ ብለዋል። ይሄ ነገር ነው የመሰላቸው ሰውየው ላይ። ይሄንኑ ለልጅቷ ነገሯት። ምን ብላ ነገረቻቸው? ነገረቻት ለልጅቷ፣ ለገዛ ልጇ ይኸውልሽ እኔ እንደዚህ ጥሩ ነገር ሳስብ መልካም ነገር ሳስብ ሰይጣን ጣልቃ ገባብኝ ነው እንዲህ አለችና ከዛ ልጅቷ ሄዳ ለማን ትናገራለች? ለታላቅ ወንድሟ፣ ታላቅ ወንድሟ ለታላቅ እህቱ ሲሉ ሁሉም ሰሙ። ትንሹ ልጅ ብቻ ነው እሱም ሰምቷል ሲያወሩ፣ ግን ገና 14 ዓመት ልጅ ስለሆነ አያገናዝበውም። በከረሜላ በብስኩት በምናምን በልብስ በተለይ ኳስ ይወዳል፣ ማሊያ ቁምጣ ምናምን ይገዛልኝ ምናምን በሚል ያስቸግራት ስለነበረ ሁሉም ከእሷ ገሸሽ ገሸሽ ሲሉ ደንግጣ ትንሹ ልጅ ብቻ ነው በጥቅማ ጥቅም ያዘችው። ሁሉም ግን ቀስ እያሉ ከፍቅሯ ወጡ። ልጆቿ ርቀዋት አባታቸው ላይ ሄደው ጥብቅ አሉ። አባታቸውን ማጽናናት። አሁን የአባታቸው እንደዚህ መሆን ገባቸው። ይቺ ደግሞ ታላቅ የተባለችው 18 ዓመት ልጅ ነች። እናቷ እንደዋሸች ገብቷታል። እንደዋሸች ገብቷታል። ለምን ደንግጣለች? ምክንያቱም የመጣላት ቆይታ ነው። ምክንያት የፈጠረች ወሬውን ከሰማች በኋላ ነው። እና ለታላቅ እህቷና ወንድሞቿን ስትነግራቸው የገባቸው ይሄ ነው፣ ውሸት ነው። አባታችን የተጎዳው ነገር እውነት ነው ማለት ነው። የሆነ ነገርም አባታችን እንደተጎዳ አውቀናል። እናታችን አያዋራት መቶ ዝም ነው የሚለው፣ ጸጥ ይላል። እና ይሄ ነው ለካ ጉዳቱ። ስለዚህ እሱም ሰምቷል ማለት ነው፣ ያውቃል ማለት ነው ብለው ከዛ እንንገረው አንንገረው ተሰበሰቡ፣ ተነጋገሩ። በፍጹም መነገር የለበትም ራሱ ከነገረ ነገር እሱ ዝም ያለውን ጉዳይ እኛ ለምን እናወራዋለን? ከዛ ፍቅር እንስጠው አሉ። ያለን አማራጭ ፍቅር መስጠት አሉ ልጆቹ፣ ማጠጣት ነው። ትንሽ አንድ ሁለት ቢራ ከገዙለት በቃ በቃ መሳቅ መጫወት ነው። እንደገባ ፍሪጁ መክፈት ጀመረ። እንዴት ነው ዛሬ የቤት ስራ? ደግሞ ስዕል ጎበዝ ነው። ካርታ፣ የዓለም ካርታ፣ የልብ ኩላሊት፣ የሰውነት ክፍሎች፣ የራስ ቅል ምናምን፣ ጂኦግራፊ ምናምን ነገሮች ሳሉ ሲባሉ ትምህርት ቤት አባትየው ነው የሚስልላቸው። ድሮ ታስታውሳላችሁ፣ ጋዝ ሉኩን ጋዝን ቀባውና እንደዚያ ገ መጽሐፉ ላይ ስናስደግፈው ስዕሉን ያሳየናል። ከዛ አስደግፈን እንደዚህ አድርገን ሰርተን ጋዙ ሲደርቅ እንትን ይሆናል፣ አሪፍ ስዕል ይሆናል። እንደዛ ልክ እንደዛ ነበር የሚሰራላቸው እና በጣም attachment ነበር ከልጆቹ ጋር፣ closed ነበረ። እናትየዋ ብቻዋን ቀረች። ብቻዋን ማለት የሰፈር ሰውም ርቋታል። እንደገናም አባቷም አያናግራትም። ልጆቹም ወደዛ ራቁ። የእውነት ሙሉ ቀን ቤቱ ሊበላት፣ ትንሹ ልጅ እንደው ጥቅማ ጥቅም ይዞት ነው እንጂ እናቱን እንደዚህ ነው የሚያያት። እንድ በቃ በጣም ነው የሚፈራት። ከባድ ነው፣ ከባድ ነው። እኔ በዚህ ውስጥ መጽሐፍ ቅዱስ ይታየኛል፣ ወንጌል ይታየኛል። በዚህ ውስጥ አንድ የሆነ የምስራች ይታየኛል። ምኑ ጋር ስትሉ እግዚአብሔርን ያወቁት ዕለት እንዴት አድርጎ እንደሚያስተምራቸው። ሊነጋ ሲል ይጨልማል የሚባል ነገር ታውቃላችሁ? አንዴት ዝግትግትግት ይልባችኋል ሁሉ ነገር፣ ገንዘብ፣ ጤንነት፣ ሰላም ምናምን የሚባሉ ይጠፋባችሁና ከዛ መልሶ ደግሞ እንደገና ብርት የሚልበት ጊዜ አለ። ያን ቀን መናፈቅ ነው። ስለ አሾክሿኪ መንፈስ ትንሽ የተወሰነች አንድ ሁለት ደቂቃ ሀሳብ ልስጣችሁና ከዛ ወደ ገጠመኙ መለስላችኋለሁ። ወደ ሴትየዋ በጣም ከባዱ ነገር ከዚህ በኋላ ነው የመጣባት። መቼም ምክሬ እንደምትሰሙ ተስፋ አድርጋለሁ። አሳልፋችሁ ወደ ታሪኩ ብቻ እንደማታተኩሩ እንዲህ አይነት ባህሪም የለባችሁም። ግን ታሪኩን ለመስማት ከመጓጓታቸው የተነሳ በተለይ የፈተና ገጠመኝ 23ን በጣም ስለተደሰትኩበትና ስለረካሁበት comment ኦቻችሁን አንብቤያለሁ። እኔ ደስ እንዳለኝ እናንተም ደስ ብሏችኋል። Comment ኡ ላይ አይቼዋለሁ። ግን 15 ሺህም 10 ሺህም ሰውም አይቶት comment ኡ ግን በጣም ጥቂት ሰው ነው እና ለምንድን ነው ሁሉም ሰው comment የማይሰጠው የማይጽፈው እላለሁ። ሁላችሁም ብትጽፉ ደስ ይለኛል። ያ ቤተሰብ እንዴት ደስተኛ እንደሆነ ብታዩ comment ኡን ሲያዩ እና comment ጻፉ። በጣም ጥቅም አለው፣ ለብዙ ሰዎች ጥቅም አለው። አሁንም ስለ አሾክሿኪ መንፈስ ጻፉ። እኔ ስናገር ጻፉ፣ የገባችሁን ያክል ጻፉ። አሾክሿኪ መንፈስ ፓስተሮች ይጠቀሙበታል። አሾክሿኪ መንፈስ ደብተራ ይጠቀሙበታል። አሾክሿኪ መንፈስ የፖለቲካ ካድሬዎችና ፖለቲከኞች ይጠቀሙበታል። ይጠቀሙበታል ስላችሁ ሰይጣን መሆኑን እያወቁ ማለት ነው። እያወቁ እቤት ጸበል ሊረጩ የሚመጡ ካህን የተጠየቁትን ነግረውኝ በጣም ነው ያዘኑትና አንተ ልጅ እንደሆነ የምታስተምረው ትክክል ነው አለኝ። ምን ነው አልኳቸው። እንደው የሆነ ባለስልጣን ቤት ገብቼ እዛ ወደ እንትን ታውቁታላችሁ ሜጋ መጽሐፍ ማተሚያ በዛ ጀርባ እንዲሆነ ባለስልጣን አለና እዛ ሄጄ አሉኝ። ምን አሉኝ? እንደው አንድ የሆነ ጉዳይ ነበረኝና የሆነች ጉዳይ የሆነች አገር የማውቃት ነገር ነበረችና አባቴ ያውቁ ይሆን የሆነች ጥበብ አለኝ። ምንድን ነው ስለው እንደው ሰዎች ምን እንደሚያወሩ መስማት ፈልጌ ነበርና እንደው አንድ የሆነ መንፈስ እንዲያዋርሱኝ ፈልጌ ነበር፣ አሾክሿኪ መንፈስ አላቸው። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማትቤ ነው የወጣሁት አሉ። አውቃለሁ ስለ ድብትርና አሉ እሳቸው። ድብትርና ነው አውቀዋለሁ ሳይሆን ደብተራዎች እንዳሉና እንዲህ አይነት ነገር እንዳለ አውቃለሁ፣ ግን አሾክሿኪ መንፈስ እንዳለ አላውቅም አሉ። ከምን አወቅከው? ኧረ እኔ ሀገሬ ብዙ ነገር አውቃለሁ ምናምን አለኝ አሉ። በልጄ ምንም አይጠቅምህም። አይ አባባ ዝም ብሎ እኮ ነው፣ ይሄ እኮ ጥበብ ነው እኮ፣ ስንቴ እኮ ስንት ስራ ሰርቻለሁ፣ ይሄ ዝም ብሎ የመጣ መስሎት በጥበብ እኮ ነው አለኝ አሉ። ባለስልጣን እኮ ነው፣ ትልቅ ሰው ነው አሉ። በጣም የታወቀ ትልቅ ሰው ነው። ደነገጥኩና አሾክሿኪ መንፈስ አዋርሱኝ አላቸው ወዶ ፈቅዶ። ከዛ በስንት ጊዜው ደውሎ አባቴ ተዋርሼዋለሁ እኮ የወሎት በጣም የሚገርም አለ፣ እንዲያምኑኝ ብዬ አሁን እርስዎ ራሱ እያሰቡ የነበሩትን እያደረጉ እያወሩ የነበሩትን ከፈለጉ ነግሮታለሁ አለኝ። ምን አሰብኩ ምን አወራሁ ሲሉ ከሌሎች አባቶች ጋር ሲያወሩት የነበሩት ነገር ነገራቸው። በስመ አብ ብለው ስልኩን ዘጉት። ደነገጡ። እንዴ ከዛ ልጅ ያሉኝ አቤት አልኩ። እኔ ካህን ነኝ፣ እንዲህ ያለ አቅም አለው እንዴ? እኔ እንዴት እኔ የማወራውን ነገር ለሰውየው እንዴት እንደዚህ ያቀብለዋል? ስልክ አልከፈትኩ፣ ስልክ አጠገቤ የለ፣ በስልክ ቅጂ ነው ሰምቶ እንዳይባል ወዲያውኑ የደወለው አሉ። አይታወቅም አባቴ፣ ይሄ በጣም ከባድ ስር የሰደደ ነገር ነው። አሾክሿኪ መንፈስ ግን አለ እና ከባድ ነው አልኳቸው። ከዛ አንድ ታሪክ አጫወትኳቸው ለእኚህ አባት። ያኛውን ገጠመኝ ያዝ አድርጉልኝ እሺ። እዚህ ጋር ደግሞ ሌላ ታሪክ ልነግራችሁ ነው። በጣም የምትጠቀሙበት አሾክሿኪ መንፈስ ታሪክ ነው። ስለዚህ ይሄ ገጠመኝ ስንት ታሪኮች አሉት ማለት ነው? ሁለት ገጠመኝ አለው ማለት ነው። ሁለት ፈተና ገጠመኝ አለው። አሁን በደንብ አዳምጡ።
እኚህ አባት እንዲያውቁ ስለምፈልግ ብቻ ያልተፈቀደልኝን ሰዎቹ ራሳቸው ያልፈቀዱልኝን ገጠመኝ ነገርኳቸው። ከዛ ልጄ ይሄ እኮ በጣም ትምህርት አለው፣ በጣም ለሰዎቹ ደውልላቸውና አይ እምቢ አሉኝ አልኳቸው። ለቀኋል ትምህርቱን አሉኝ። አይ አልለቀኩትም ስላቸው ደውልላቸውና ንገራቸውና እኔ እነግራቸዋለሁ፣ ካህን አባ ገሌ ይባላለሁ ምናምን ብዬ እነግራቸዋለሁ። በጣም ትልቅ ትምህርት እኮ አለው ልጄ አሉኝ። እስቲ ቆይ እግዚአብሔር መንፈስ ቅዱስ ከፈቀደ ብዬ ደወልኩላቸውና እንዴት ነው እማማ ደህና ነው? እግዚአብሔር ይመስገን። አባን እስቲ ያናግሯቸው ማን ናቸው? እንደዚህ እንደዚህ እንደዚህ። ከዛ የኔ እናት እናንተ ቤት የተፈጠረውን ነገር እኮ ልጄ ነግሮኝ በጣም ይገርማል። አዎ አባቴ እኛ ምኑን አውቀ ነው ያው በጣም ብዙ ነገር አለ ማም ሲሉ፣ እንደው ታዲያ በሚዲያ እንዳይወጣ ስም አይናገር መልክ አያወጣ ምን ችግር አለው ሲሏቸው ጊዜ አይ አባቴ ሰው ካሉ ችግር የለውም ለካህን የሚነገር ኃጢአት ለሰው አይነገርም ብለን ነው። አይ ይሄ እኮ ለካህን የሚነገር ሳይሆን ስም አይነገርም፣ መልክ አይታይም፣ አድራሻ፣ ሰፈር፣ ቦታ አይነገርም፣ እንዲሁ የሆነ አጋጣሚ ተብሎ ነው ብሎ እኛ አባት ነግረውልኝ ነው ወደ እናንተ የቀረበው። ስለዚህ እኚህን አባት አመስግኑልኝ። አባ ኃይለ ኢየሱስ፣ አባ ወልደ ኢየሱስ ይባላሉ። No አባ ፍቅረ ኢየሱስ፣ ይቅርታ፣ አባ ፍቅረ ኢየሱስ ይባላሉ። እኛ አባት በረከታቸው ይደርብንና በጣም ንጹሕ አባት ናቸው። ስለ እንደዚያ ነገር ሲሰሙ በስመ አብ ወወልድ ወመንፈስ ቅዱስ፣ እንደው ልጄ እንደው ስንቱን ጉድ ቻልከው፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ እንደኛ አባት እንዳልካቸው አባት ልመንን እንዴ ልጥፋ እንዴ ይሉኛል። 3 ዓመት ካህን ከሆኑ በኋላ የመነኑትን አባት ታስታውሳላችሁ? ገጠመኝ ቢያቀረብኩላችሁ የእሳቸውን አሰምቻቸው ነበርና እንዲሁ ምስኪን አባት የከተማው ሚስጥር ያላወቁ ያሉ እኛ አባት አዝነው ነበረ በእኛ አባት የተነሳና አሁን ወደ ገጠመኙ ልግባላችሁ። እንዴት መንፈስ ቅዱስ እናንተ እንድትሰሙት እንደፈቀደ እንድታውቁ ስለፈለኩ ነው ቀድሜ ብዙ ነገር የነገርኳችሁ። ልጅቷ አስጠኚ አላት። በትምህርቷ አርፍዳ ነው የጀመረችው፣ ወይም አንደኛ ክፍል የገባችው የ14 ዓመት ልጅ ሆና ነው። በምን ምክንያት? በህመም ምክንያት ታማ ነበረ። ከህመሟ ስትድን አንደኛ ክፍል ገባች። አንደኛ ክፍል ስትገባ የ14 ዓመት ልጅ ስለሆነች ቶሎ ቶሎ እንድትማር ተብሎ አብሾ ያጠጧታል። ማን? አባቷ። ከእኔ ጋር ናችሁ? እየሰማችሁ ነው? እሺ። በተለይ በደንብ አዳምጡ። ይሄንን ትምህርት ስታዳምጡ ማን መሰላችሁ በደንብ ማዳመጥ ያለው? እናቶች፣ አባቶች ልጆቻችሁን በደህናው ጊዜ ብላችሁ እንደምትሉት በክፉ ጊዜ እንዴት እንዳበላሻችኋቸው ማሳያ ነው። አብሾ አጠጧትና ልጅቷ እምቢ ይላል። አብሾ አልዋረስም ይላል። ማለት እምቢ አላት። ስታነብ አሁንም አደነዛት፣ አደደባት። ለካ ህመምም የፈጠረባት ስጋዋ ላይም ችግር የፈጠረባት የነበረው የዛር መንፈሱ እንዲያልፍላት አይፈልግም። ልጅቷ ተይዛ እንድትኖር ነው የሚፈልገው። እና አባትየው አንደኛ ክፍል አስገብተዋት አብሾውንም ይሄንን አጼ ፋሪሱን አብልተዋትም ብሏት በትምህርቷ ለውጥ ሲጠፋ ከአንድ ዓመት በኋላ አስጠኝ ተቀጥሮላት ሀሁ የሚያስተምራት ምን የሚላት ተቀጥሮላት ምንድነው ያለው ደብተራው እንደው የስራውን ይስጠው እንደው አይባልም እንበለው፣ የስራውን ይስጠው እንበለው፣ ከባድ ነው። ይሄንን ምግብ ለሚያስጠናት ሰው ስጡ። እሷ በጆሮዋ ነው እውቀትም ሆነ ትምህርቱም ሁሉ ነገር የሚገባው። እሷ ላይ መዋረስ አይችልም። ቀስ እያለ ልቧ እየተሳበ ቀስ እያለ ነው የሚገባው መንፈሱ። ስለዚህ በአስጠኙ በኩል ይግባ ተባለ። ከዛ ልጅቷ ምንድን የተባለችው አስጠኝሽ ሊያስጠናሽ ሲጠጋሽ ወይም ደግሞ ሲመጡ ይሄንን ቆሎ ብላ በይው፣ እየበላሽ ምሳይና ይሄንን ብላ በይው፣ እሱ ይሄንን ቆሎ ከበላ አንቺ እውቀት ታገኛለሽ ተብሎ ተነግሯታል። እና ከቤተሰቦቿ ደግሞ ልጅቷ ምን ለምዳለች? ይሄ የአባት የእናት ከራማ ምናምን የሚባሉ ነገሮች ታውቃለች። ምንም እንኳን ትንሽ ልጅ ብትሆንም ነገሩ ይገባታል። እና ይሄንን ቆሎ ካበላሽው የእሱ እውቀት ለአንቺ ይሆናል፣ አንቺ ግን እንዳትበይው ተብላለች። እንዳትበይው ማለት ቆሎውን ከነካሹ ትሞቻለሽ ሳይሆን እሱ ነው መብላት ያለበት፣ አለበለዚያ ትምህርት አይገባሽም ተብላለች። ግን እንዳትነግሪው እንደዚህ ብለሽ። ከዛ ሲመጣ እንዴ የዛሬም ቆሎ አለ እንዴ ብሎ አፍሶ ዘገናጎ ሲያወራ ሲያስተምራት በጆሮዋ ነው እንዳለ የሚገባው መንፈሱ በሙሉ። የምን መንፈስ እሱ የሚያወራው የሚለፈልፈው በሙሉ ጭንቅላቷ ላይ ይቀመጣል። በአመት በአመት 4 ዓመት ተከታታይ double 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 እያደረገች በ4 ዓመት ውስጥ ስምንተኛ ክፍል ነው ሰባተኛ ክፍል ደረሰች። የሚገርም ነው። እና ልጅቷ ልክ 12ኛ ክፍል ስትፈተን ማትሪክ ውጤት ሲመጣላት ያስጠናት የነበረው ልጅ ሞተ። ለውጤት አብቅቶ ሞተ ማለት ነው። መንፈሱ ገደለው፣ ድሉን ወሰደ ሙሉ በሙሉ። እንግዲህ ይህንን ከቤተሰቡ የሰማሁትን ነው የምነግራችሁ። የብዙ ዓመት ታሪክ ነው የምነግራችሁ። ትምህርታችንን ሲያዳምጡ የመጣላቸው የሰሙትን ነገር ያዩት ያስተዋሉትን ነገር ነው እንግዲህ የምነግራችሁ። ልጅቷ ደግሞ ልክ ዩኒቨርሲቲ ተምራ ከጨረሰች በኋላ በዛው ዓመት ውስጥ ሲጋራ አጫሽ፣ ሽሻ፣ ሐሺሽ በቃ ኃይለኛ አለች የተባለች ዱርዬ ከቤ ሆነችብን አሉ። የት አካባቢ ነው የምትውለው? ቦሌ መድኃኔዓለም ማለት ቦሌ ትምህርት ቤት ጀርባ ወይም ሬድዋን ህንፃ በዛ በኩል በዛ መስመር ዞራችሁ ስትሄዱ በቴሌው በኩል ወይ በዚህ በ22 ደግሞ ስትመጡ ደግሞ ድሮ ቦሌ ኬክ ቤት ይባል የነበረበት አካባቢ ምናልባት የምታውቁት ትኖራላችሁ። በሱ መስመር ዙሪያው እንደዚህ ወደ ውስጥ ስትገቡ በጣም ብዙ ሺሻ ቤቶች አሉ። ስታልፉ flavor የሆኑ ለየት ያለ ሽታ የሚሸቱ ለአፍንጫ ደስ የሚሉ ይመስላሉ። ግን ተማሪውን ለመሳብ ከነ ዩኒፎርሙ ከነምን ወጣቱን ሴቱን ለመሳብ ወንዱን ለመሳብ የሚጠቀሙበት system ነው። ቡና፣ ጫት ምናምን፣ ሽሻ፣ ሺሽ ሀብታም ሀብታም ወንዶች መኪናቸውን አምጥተው እዛ ዳር ያቆማሉ፣ ይገባሉ። ከዛ በኋላ ይቅማሉ፣ ያጨሳሉ፣ ምን ይላሉ። መልሶ ደግሞ እንደገና ትውልድ ይበክላሉ። እና እንደዚህ አይነት ቦታ ላይ ነው የምትውለው ልጅቷ። ዱርዬ ሆና መረን ሆና በጣም አዘኑ እና አልሰማችሁም እና ስትቀባጠር ስትቀባዥር ያ አብሾ ያስለፈልፋታል። ጠጥታ ሰክራ ስትመጣ ከት ብላ ትስቃለች አሉና አሁን ነው የገባቸው፣ አሁን ነው የገባቸውና ይሄ ልጅ የሚያስተምረው ነገር ልጃችን ላይ እኮ እየሰማ ነው ይላሉ። እንግዲህ ትምህርቴን ማዳመጥ ጀምረዋል። ልጅቷ እንደዚህ ስትሆን ለምንድን ነው ጸበል ለመውሰድ ሞከሩ፣ እምቢ አላቸው። ጸበሉ ሳይሆን እምቢ አላቸው፣ ልጅቷ ፈቃደኛ አልሆንም አለች። በትምህርቷ ጎበዝ ሆና አልፋ እንደምንም ብላ በጣም ሄዳ ነበረ፣ ጥሩ ነበረ የነበረችው። ግን አብሾ ነው። ምን ታደርጉታላችሁ? እውቀቱን የሰጣት በሙሉ አብሾ ነው። ብዙዎች አሉ በቅጠላ ቅጠል ምናምን ጎበዝ ሆኑ። እኔ አስታውሳለሁ ምስራቅ አጠቃላይ ተማሪ ሆኜ ከክላሳችን ውስጥ አንደኛ አንደኛ የሚወጣ የነበረ ልጅ፣ ሰቃይ ተማሪ፣ ጥቁር ልጅ ነው፣ ዝምተኛ ነገር ነው። አሁን ትልቅ ደረጃ ደርሷል ብዬ አስባለሁ። ምናልባት እኔን የምታውቁኝ ምስራቅ አጠቃላይ እማር በነበርኩበት ሰዓት የምታውቁኝ የነበራችሁ ልጆች ይህን ልጅ ታውቁታላችሁ ብዬ አስባለሁ። ሚኒ ሚዲያ መካፈል ስለነበረ በጣም በቃ ጭንቅላቱ የሚገርም ልጅ ነው፣ ግን አብሾ ነው፣ ቅጠላ ቅጠል ነው። በቃ በጣም የሚገርም እውቀት ነው ያለው። ብዙዎች አሉ አሁን በዚህ በሚዲያ በምናምን የምትሏቸው ስለ ከዋክብት ስለ ምናምን እናውቃለን ብለው ለመተርተር የሚሞክሩ አንድ ጊዜ መጽሐፉን ካነበቡት በኋላ የማይረሱ ልጆች አሉ። እስቲ አስቡት፣ አንድ ትንሽዬ 12 የ13 ዓመት ትንሽዬ ልጅ ስለ ኢትዮጵያ ታሪክ ጠንቅቆ አውቆ ጨርሷል ሲባል አንድ ጊዜ እኮ ካነበቡ በኋላ ስለማይጠፋበት ነው። እንደዚች ልጅ ማለት ነው። ለምን አብሾ ጠጥቷል፣ ቅጠላ ቅጠል በልቷል። በራሱ አይምሮ እኮ እንደዚህ ሊሆን አይችልም። ሰው ከልክ በላይ እንደዚህ ሊሆን አይችልም። ልጅቷ ልክ አስጠኛዋ ሲያስጠናት የተናገረው ነገር አይምሮ ላይ ሄዶ ቁጭ ነው የሚለው፣ አይጠፋም። ከዛ በኋላ save ነው የሚሆነው። ደግመሽ አስረጅኝ ሲላት እሱ ከተናገረው በላይ ታብራራለች። በሳምንቱም እንኳን ጠይቋት ፎርሙላ አትረሳም። በሳምንቱ እና መደመር፣ መቀነስ፣ ማባዛት፣ ማካፈል ምናምን ምናምን ተውት፣ ትልልቅ ቁጥር ተውት። በጣም ጎበዝ ናት ልጅቷ። ግን ምን አውቃለሁ መጨረሻ ላይ ይኸው ዱርዬ ሆና ቀረች። በጣም በጣም በቃ አለ የተባለ አለሌ ነው የሆነችባቸውና እንደው ይሄ መምህር ተስፋ የሚባለው የሚያስተምረው ነገር እነዚህ እነ መምህር መላከ መንክራት እነ መምህር ግርማ የሚባሉት እስቲ እነሱ ጋር እንሞክር ብለው ሲሉ ነው የተዋወቅ ነው የተግባባ ነው። ሲያወሩ ሲደውሉ ስንነጋገር ሲሄድ ሳያቸው ልጅቷን ሳያት ምን ስል ምን ስል ተግባባንና በጣም በጣም የሚያሳፍረው ነገር ከባዱ ነገር ደግሞ እናትና አባቷ ፊት እጇን ወደ ብልቷ የምትከተው ነገር ነው። ሰክራ ናውዛ ስትመጣ እጇን ወደ ብልቷ ትከታለች እና ተኝታ እንደዚህ ያንን ጨፍና በስመ አብ ወወልድ ወመንፈስ ቅዱስ አቼ ትንሽ ምናምን ብለው በያዙት ጥብስ ያደርጓታል። እማዬ ደግሞ ምናምን መብቴ ነው ምናምን ትላለች። ለካ መንፈሱ ነው እማዬ የሚለው፣ እማዬ የሚለው ራሱ መንፈሱ ነው። የሚገርማችሁ እና ልጅቷ ትገባለች ወደ መኝታ ክፍሏ። ቪዲዮ ቀርጸው ሁሉ አሳይተውኛል። ምንም አትፈራም፣ እኛ ፊት ነው የምታደርገው፣ ምንም ነገር አትፈራም አሉ። እና አብሾ ይዟት ስትሰክር ስትለፈልፍ ያን ድሮ ያደረገው አባቴ ባለቤቴ ያደረገውን ነገር አስታወሰችው። እሺ አጅሬው ራስ ልከኸኝ ደግሞ ራስ ልታስወጣኝ ትሞክራለህ፣ ራስ አስገብተኸኝ ካካካካ እያለ ይስቃል። እና በጣም ይደነግጣሉ። ምንድን ነው የምታወራው? ማን የላከኝ? የት ነው የላኳት ልጄን ይላሉ። እየገባች ሲመጣ ነው በኋላ ለካ ልከኸኝ የሚለው መንፈስ ነው እንዴ ይላሉ። ለካ ልጅ እሷ እሳቸው የመሰላቸው ራስ ልከኸኝ ራስ ደግሞ ልታስወጣኝ ሲሉ የመሰላቸው ልጅቷ ራሷን ልከዋት የሆነ ቦታ እንደገና ከቤት ውጭ ብለው ሌሏት ምናምን መስሏቸዋል። እና ከልብ አዳምጡኝ። ከአብሾ ከሚለፈልፈው ሰምተው ልጄን የሁሉ ያሳበድኳት እኔ ነኝ፣ ያ ሁሉ ቅጠላ ቅጠል፣ ያ ሁሉ ቆሎውን፣ ያንን ቆሎ ታመጣልኛለህ ትለኛለች አሉ። ያ አስጠኜ ይበላው የነበረውን ቆሎ እስቲ አምጣልኝ ናፈቀኝ፣ እሱን አንዴ ቆርጠም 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 ላድርገው። በሱ እኮ ነው ጎበዝ የሆንኩት። እኔ እኮ የገባሁት በጣም በቃ አላስደሰትኩም፣ ልጅቷን አሪፍ አላረኩልህም ይለኛል አለ። ከዛ አንድ ቀን ትክ ብዬ ልብ ብዬ ሳዳምጠው የሚያወራኝ መንፈሱ ነው አሉ ሰውየው። እና ልጅቷን ቆንጆ ጥሩ አረኩልህ፣ ጎበዝ ሆንኩኝ፣ በቆሎ በኩል ነው የገባሁት ሲል መንፈሱ እንደሆነ፣ ልጅቷን አጎበዝኩልህ ሲለኝ ይኸው ዛሬ እንደምታያት ሆንኩልህ ያለ እንደሆነ ሲል እንዲህ አልኩኝና አሉ በጀሪካን አምጥተው እያርከፈከፉ አናቷ ላይ ራሳቸው ያስገቡትን መንፈስ ራሳቸው ቆራቢ ሆነዋል እኮ አባትየው፣ ግን ራሳቸው ያስገቡትን መንፈስ ራሳቸው በስካር መንፈስ ላይ ሆና ጸበል እያጠመቋት ምን እያሏት ከ6 ወር በኋላ ወደ አይምሮዋ መለሷት ነው የተባለው። እና አሁን አባትየው በሕይወት የሉም፣ እናትየዋን ያሉት። ስለዚህ ነው እናትየው ጋር ደውዬ ያስፈቀድኩት። በሕይወት የሌሉት እድሜያቸው ደርሶ ነው ያረፉት። በጣም ካረጁ በኋላ ስለሆነ ልጅ የወለዱት አንድ ልጃቸው ናት ይቺ አንድ በቃ እሷ ነች ልጃቸው። መካንነት ይሁን አይታወቅም፣ ብቻ ዞሮ ዞሮ ልጅ እምቢ ብሏቸው ነበረ ነው የሚባለው። ከእኚህ ሴትየው ጋር ሲገናኙ ነው ልጅ የወለዱት። እና በፊት አግብተዋት የነበረች ሚስታቸው ነች ልጅ ማትወልድ የነበረችው። እሳቸውም ትዳሬን ከምፈታ ብለው ሲኖሩ ቆይተው ሚስታቸው ስትሞትባቸው ነው እኚህን ያገቡት። ከዛ ይህች ልጅ ተወለደች። ለትዳራቸው ታማኝ ናቸው። ልጃቸውም ለቁም ነገር እንድትበቃ ይፈልጋሉ። ግን ደግሞ ልጃቸው ልክ ከተወለደች በኋላ እስከ 14 እስከ 13 ዓመቷ ድረስ ምንድን ነበረች? ህመምተኛ ነበረች። ከዛ ስትድን ነው እንደገና ባብሾ ደግሞ 4 ዓመት ሙሉ double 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 የሄደችው። እና በእንደዚህ አይነት መልኩ አሾክሿኪ መንፈስ ወደ ልጅቷ ገብቶ ለስንት ዓመት ሙሉ እስከ ዩኒቨርሲቲ አልፋ ከዛ ስራ ተቀጥራ ስራም አልፈልግም ብላ ወጥታ በቃ በሴትነቷ ብዙዎች ወንዶች ይጋብዟታል። ጠጥታ ሰክራም ብላ በደንብ ጨብ ብላ ነው የምትመጣው ወደ ቤቷ። እና ማደሪያ አይከለክሏትም። አዝነው አባትየው እያለቀሱ በእንባቸው ነው የመለሷት ማለት ይቻላል። ደስ የሚለው ነገር አባትየው ንስሐ ገብተዋል ባደረጉት ነገር በዚህ በድብትርናው ስራ። ወደ ዋናው ገጠመኛችን ስንመለስ ይሄ አሾክሿኪ መንፈስ እንግዲህ በጆሮ ውስጥ እንዴት ብሎ ከሰዎች ሐሜት አምጥቶ ወሬ አምጥቶ ወደ እናንተ ውስጥ እንደሚያስገባ በዚህ ማወቅ ይቻላል። በጎረቤትም በስራ ቦታም በሰላዮቹም በምንም በምንም የሚሰራው በዚህ ነው። ሰላዮቹም ምን ያደርጋሉ? ይሄን አሾክሿኪ መንፈስ ይልኩታል እና ሄዶ አዳምጦ እንዲመጣ ያደርጉታል። አስታውሳለሁ ልጅ ሆኜ ለምን ፊት ለፊቴ ምራቅ ተፋህ ብሎ የተጣላ አንድ የሆነ ሰው አስታውሳለሁ። እና አክ ብሎ እንትፍ ብሎ ሄደ ሰውየው። ከዛ ይሄኛውም ለካ የዋዛ አልነበረም። ና ና ለምንድን ነው የተፋው ብሎ ደም በደም አድርጎት ጥርሱን አስታውሳለሁ። እና አሁን አሁን ላይ ደግሞ የአሾክሿኪ መንፈስ የሚገባባቸውን ስልቶችን ስሰማ ለካ ያ ድሮ በፊት ያየሁት ይሄ ነው። አክንትፍ ብሎ ተፍቶ ሲሄድ በምራቁ በኩል መንፈሱ እዛ ቦታ ላይ ቆሟል። ገብቷችኋል? በምራቁ በኩል እዛ ቦታ ላይ ቆሟል። ሌላ ቦታ ላይ ደግሞ ምን ሰማሁኝ? ድሮ የሚሸጥ የጆሮ ኩክ ማውጫ ታውቃላችሁ? ጆሮ እንደዚህ እንደዚህ አድርገው ዲች አድርገው የሚያወጡባት ማንኪያ ጭልፋ የምትመስል ትንሽ የጆሮ ኩክ ማውጫ አሁንም አለች። ነገሩ አንዳንድ ትልልቅ አባቶች ነው የሚገዟት እንጂ ብዙም ወጣቱ አያውቀውም። ይሄ ኩክ ማውጫ ነው እንደዚህ እንደዚህ የሚደረገው ነው የምታውቁት እናንተ። በእሷ ኩክ ማውጫ ምን ይደረጋል? ኩኩ ይወጣና በጥጥ ይጠቀለልና ወሬውን መስማት የሚፈልጉት ሰው ቤት ሄደው ወርውሮ ያን ጥጥ ይወረውሩታል። እና የጆሮአቸውን ኩክ አይደለ እዛ አውጥተው ያስቀመጡት፣ ጆሮአቸው እዛ ሄዶ ተቀመጠ ማለት ነው። የመንፈስ ጆሮ። አንዳንድ ጊዜ እኮ ደብተራ ተንኮል ግርም ነው የሚለኝ፣ ግፋቸው፣ ተንኮላቸው። ግን መጨረሻ ላይ ህዝቡን ለሲኦል ነው የሚማግዱት። በጣም ይገርማል። እና ሂድና ወርውረው ይላቸዋል ደብተራው። እሺ ብሎ እኚህ ሰውዬ ይወረውራሉ። ከዛ እዛ ቤት ውስጥ የሚወራውን ነገር በሙሉ ሲሰሙን የኖሩት እድሜ ልካቸውን አሉ። እና መጨረሻ ላይ ንስሐ ሲገቡ ንስሐ የገቡበትም አንዱ ትልቁ ነገር የሰፈሩን ወሬ በሙሉ ሲሰሙ የነበሩት በዚህ የጆሮ ኩክ ማውጫ ነበረ። በየቤቱ እየሄዱ እየወሩ እንዴት ነሽ ደህና ነሽ ወይ ብለው ሰላም ብለው ምን ነው ዛሬ እግር ጣሉት መጥተው አያውቁም ቤት እየተባሉ ገብተው የማያውቁበት ቤት እየገቡ ኩክ የጆሮአቸውን ኩክ እየጣሉ እየመጡ ስንቱን ወሬ ሰምተዋል አሉ። በደንብ ነው የሚገብሩለት። ገጠር ሄደው ፍየል አርደው መንፈሱን በደንብ ገብረውለት ዕጣን አጭሰውለት አጓርተው ዶሮ ታርዶ ምናምን ብሎ ነው የሚመጡት። ይሄ መንፈስ ይሄ እንደዚህ ብሎ የሚታዘዙትላቸው መንፈስ ተዋርሰውታል እና ሲሰሙ ነው የሚውሉት። ታዲያ በዚህ አይነት የፕሮቴስታንት አሁን prophet የሚባሉት በሙሉ ኢየሱስ እንዲህ አለኝ እንዲህ አናገረኝ እያሉ የሚቀባጥሩት የሚዋሹት በሙሉ ከምን የመጣ ይመስላችኋል? የማታውቁት በጣም ብዙ ጉድ ስላለ ዘላችሁ ዝም ብላችሁ ያገኛችሁ ቦታ አትግቡ። ወይኔ እንዴት አወቀው የልቤን ሀሳብ ምናምን የሚሉ ሰዎች አሉ። ተውት፣ ግድ የለም እባካችሁ። ይኸውላችሁ የማንንም የልብ ትርታ ባንሰማ የእግዚአብሔርን ቃል ብቻ መጽሐፍ ቅዱስ ሰምተን ብንኖር ይሻለናል። እውነት እኔ አንዳንድ ጊዜ ተራ ክርስቲያን ወይም ደግሞ ተራ ምዕመን ሆኖ መኖር ይሻላል ልበል ከእንደዚህ አይነት ቆሻሻ ህይወት። እውነቴን ነው። ሃይማኖት ከመቀየር ወደ ጠንቋይና ወደ ድብትራ ከመሄድ እንደ normal ክርስቲያን ሆኖ መኖር ይሻላል፣ ምንም ነገር ሳያውቁ። በእውነት በጣም እኮ የሚያናድድ የሚያበሳጭ ነገር ነው የምትሰሙት። በቃ እና የጆሮአቸውን ኩክ ሰው ቤት በጣሉ ቁጥር የእሳቸውም ጆሮ በኩክ መልክ ሲታይ ጽድት ያለ ነው። እና የዛን ያክል ደግሞ የወሬ የሰፈር ወሬ መዓት ነው እሳቸው ጋር የሚገባው። Anyways እኚህ ሰውዬ መጨረሻ ላይ ደንቁረው ነው ንስሐ የገቡት። ደንቁረው ጆሮአቸው ተዘግቶ አባባ ደህና ነዎት ተብለው እግዚአብሔር ይመስገን ደህና ናችሁ ይላሉ። ያው እኔ ላለመጮህ ብዬ ነው ጮክ ብሎ የሚናገሩት። እገሊት ሰላም ልትሎት መታለች ሰላም በሏት እየተባሉ ጆሮአቸው ስር የስንቱን ጆሮ ሰምተው ሰምተው የስንቱን ሐሜት ሰምተው ሰምተው ከጆሮአቸው እየሰጡ ከዛ ጆሮአቸውም ወጥቶ ሄደ። በዛ የተፈጥሮ ጆሮአቸውም ተበላ ማለት ነው። የት ነው የተቀመጠው መንፈሱ? ድሮንስ? እና ወንድ ሆኖ ደግሞ የተበሳ ጆሮን የተበሳ ሰው ደግሞ አውቃለሁ። ከዚህ በፊት አቅርቤላችኋለሁ። የሞተ ሰው ጆሮ በኪሳቸው ይዘው የሚዞሩ ሰውዬ ብዬ ነግሬያችኋለሁ አይደለም? ተደማጭነትን ለማግኘት አልነገርኳችሁም? አታስታውሱም? አዎ። ሰው እኔን የምለውን ነገር እንዲሰማኝ ብለው የሞተ ሰው ጆሮ በኪሳቸው የተደገመበት ጆሮ፣ ትክክለኛ ጆሮ እኮ የስጋ ጆሮ፣ እሱን ይዘው የሚዞሩ ሰውዬ ናቸው። እና የትም ቦታ ሲሄዱ ብዙ ሰዎች ይሰሟቸዋል። ካሉ ትንሽ ካስደነገጡ ሽንት ነው የሚያስለቅቁት ሰዎችን። እና እንዲህ አይነት በጣም የአሾክሿኪ መንፈስ የማይሰራበት ጉድ የለም። እንዳልኳቸው የጆሮ ጌጥ አንጠልጥሎ የሚሄዱ ሰውዬ ነበሩ። ወንድም ወጣትም ሆነው እንደዚህ የሚያደርጉ አሉ። በገጠሩ ክልል ስትሄዱ አንዳንድ ቦታ ላይ አንበሳ የገደለ ወይም ነብር የገደለ ምናምን እንደዚህ የጀግንነት ምልክት እንደ ብሔሩ ነው እንደ ባህሉ ነው ጆሮ ጌጥ ያደርጋሉ። አንዳንዱ ጋር ደግሞ ምን ትርጉም እንዳለው ብዙም ባላቅም ጆሮ ጌጥ የሚያደርጉ አሉ በባህል ወንዶች። ሴቶች ግን ሴትነት ነው የሚመስለው፣ ጆሮ ተበስተዋል። ግን በጣም ብዙ ሰዎች የብር ጆሮ ጌጥ፣ የብር ቀለበት፣ የብር ሀብል፣ የብር እዚህ ጋር ራሱ እንደዚህ የሚደረገው እያንዳንዷን ነገር ከብር ጋር የሚደረገው ከመንፈስ ጋር በተገናኘ የሚሰራ ስራ ነው እና ከባድ ነው ቤተሰቦች፣ ከባድ ነው። እነሱ የሚመስላቸው ብር መንፈስ አይወድም መከላከያ ነው እንደሚባለው ነገር ነው የሚመስላቸው፣ ግን አይደለም፣ አይደለም፣ ሌላ ነው ጉዳዩ። ተቃራኒው ነው፣ እንዲያውም ተቃራኒው ነው። እና የጆሮ ጌጥ አድርገው የሚንቀሳቀሱ ወንዶችም አሉ። ከዛ ባለፈ ደግሞ አሁን ሰልጠን እያለ ሲመጣ ደግሞ እንደምትሰሙት እንደምታዩት ዕጣን ነው። ዕጣን ብዙ ሰው ቤት የተባረከ የቤተክርስቲያን ዕጣን ከሆነ መልካም ነው። ቤተክርስቲያን ለምሳሌ ስዕላትን ዕጣን እናጥናለን። የቤተክርስቲያን ዕጣን ነው የምናጥነው። ይሄ ሉባንጃ ለየት ያለ ጭሳጭስ ምናምን ወደ ሶማሌ ተራ መርካቶ ብትሄዱ፣ ገበያ ሾላ የሆነ ሌላ ሌላ ቦታ ብትሄዱ ጭሳጭስ ብቻ የሚሸጡ እናቶች አሉ። እና ለምን ለምን እንደሆነ ጠይቋቸው እስቲ እዛ ቦታ ላይ ይነግሯቸዋል። እያንዳንዱን ጭሳጭስ ትርጉሙ ምን እንደሆነ ይነግሯቸዋል። እና ከመናፍስት ጋር የተገናኘ በጣም ብዙ የሚጨሱ ነገሮች አሉ። እሳት ብቻ ከጎረቤት ተውሶ አምጥቶ ያን ነገር መክተት ነው። ከጎረቤት መስማት ይቻላል። በቅርበት ማቃቸው አሉ። እኔ ቅርብ ጊዜ ድረስ ሐሜት ወሬ ያላቆሙ እጅግ በጣም ለየት ያሉ ሴቶች አሉ። በቅርበት ማቃቸው ማለት ነው። ወሬኞች ናቸው። የሰው ስጋ ሲቦጭቁና ሲበሉ ነው የሚውሉት። ግን ውጤቱን በልጆቻቸው ያዩታል። የሚገርማችሁ ሐሜተኛ የሆነ ሰው ውጤቱን ያው እንደ ባለ ታሪኳ በልጆቻቸው ያዩታል። የሰው ወሬ የሰው ነገር ለመስማት ሰው ቤት ለመሆን ሐሜት ለመስማት ሐሜት ለማማትም ጭምር ሰርግ ካለ ድግስ ካለ ወይ ለቅሶ ምናምን ካለ አብረው ለተወሰኑ ለወር፣ ለ15 ቀን፣ ለ20 ቀን ያክል እዛ ቤት እንዴት ናችሁ፣ ሰላም ናችሁ ምናምን ብለው አብሮ ሽር ጉድ ይሉና አብሯችሁ ይበላሉ፣ ይጠጣሉ ያሉ የሚወራው የሚፈሳው የሚሸተተው ሁሉ ነገር ከሰሙ በኋላ ሄደው ሌላ ቦታ ሄደው በደንብ ያወሩታል። በጉርብትናም በዛው ይጀመራል። ከዛ ጭር ሲል ብቻዋን ናት እኮ ሂጂ እስቲ ላጫውታት ይሉና ይመጡና እንዴት ነሽ፣ ደህና ነሽ ወይ፣ ይኸውልሽ እከሌ እኮ እንደዚህ ብላ እንደዚህ ብላ እንደዚህ ብላ ብለው ወሬ ቁጭ ብለው ከእናንተ ጋር ካወሩ ከሰሙ ከሰሙ በኋላ ወጥተው ደግሞ እዛ ቤት ሄደው ደግሞ በደንብ አድርገው የሚያወሩ አሉ። እና ወረተኛ የሆኑ ግን ጠንቋይ ቤት የሚመላለሱ ሰዎች ማለት ነው። እነዚህ የጠንቋይ መንፈስ የሰፈረባቸው ወላዋይ የሆኑ የቡዳ መንፈስ የተጠናወታቸው ቡዳ በዓይናቸው ላይም በልባቸው ላይ ቁጭ ብሎ ሁሉንም የሰፈሩን ሰዎች ቤት ጓዳ ሚስጥር ለመስማት የሚቃርም መንፈስ አለ። ማን ምን አለ፣ እገሌ ቤት ምን ገባ፣ ምን በፌስታል ምን ይዞ ገባ፣ ወይም ደግሞ ምን ገንዘብ አገኘ፣ ለምን አለፈለት፣ ለምንድን ነው ይሄን ያገኘው፣ ከየት መጣ ይሄ ነገር ብሎ ለማጣራት ምንም እንኳ አይጠቅመውም፣ ግን ለማጣራት ይሞክራል። የቡዳ መንፈስ ነው እና አዲስ ነገር ካለ ይበለዋል፣ ያን ነገር ያበላሸዋል ማለት ነው። ሁልጊዜ በእጣቢ በቤት ውስጥ በሚፈላ ቡና በሚደፋ እጣቢ በምናምን ማሟረት ይወዳል። በመድፋት እዛ በር ላይ እንደዚህ ይደፋል፣ ያሟርታል ማለት ነው። ያንን በሚደፋበት ሰዓት ምን እንደሚያደርግ እናንተ አታውቁም። ረግጣችሁ ስትገቡ የእናንተ የእሱ የሆነው ነገር ረግጣችሁ ትገባላችሁ። መንፈሱን ተሸክማችሁ ነው የምትገቡት። ከዛ በኋላ እናንተ የምትናገሩት የምታደርጉት ነገር ሁሉ በህልምም በስሜትም በሰመመንም በምንም በኩል ለዚህ ሰውዬ information ይደርሰዋል። በግምት መልኩ እንኳን የሚያስበው እውነት ነው። ይኸውልሽ የጠረጠርኩት የገመትኩት እኮ እውነት ሆነ ይላል ያ ሰው፣ ያቺ ሴት ሐሜተኛዋ። ለምን መንፈሱ ያግዛል። በደንብ አድርጎ ነው ሴትዮዋን የሚያግዛት፣ ወሬ ያመጣላታል ማለት ነው። ቤትም ቤትም ብላ ወሬ ታገኛለች። እና እሳት ስጡን ብለው ይመጣሉ ጎረቤት። ቡና ሲፈላ ሆን ብላ ጠብቃ እሳት ስጡኝ ብላ የምትመጣ ሴት ነበረች። እኔ የማውቃት ሆን ብላ ቡና ጠብቃ ሲፈላ ጠብቃ እና ልጆቻቸው ግን ከንቱ ናቸው። ልጆቻቸው አይበረክቱላቸውም። ገንዘባቸውም፣ ትዳራቸው፣ ህይወታቸውም አይበረክትላቸውም። ብቸኛ ናቸው። አሁንም ሁልጊዜ ብቸኝነት የሚሰማቸው ይመስላቸዋል። ለጊዜው በጣም ብዙ ቦታ ይሄዳሉ፣ ጠንቋይ ቤት ይሄዳሉ፣ ያሰራሉ። ልጆቻቸውን ያነቁ መስሏቸው፣ ከሱሳቸው ያላቀቁ መስሏቸው፣ በጣም ብዙ ነገር ያደረጉ መስሏቸው የተለያየ ቦታ ይሄዳሉ። የሚረግጡት ቦታ በጣም ብዙ ቦታ ላይ እናውቀዋለን። ግን በጣም ከባዱ ነገር የበለጠ ወጥመድ ውስጥ ነው የሚገቡት። የሚገርማችሁ ወጥመድ ውስጥ የበለጠ እንዲያውም ለወደፊቱ ከባድ የሆነ ነገር ነው የሚጠብቃቸው እነዛ ቤተሰቦች በእነዚህ አይነት እናቶች ምክንያት ልጆቻቸውን የበለጠ እሳት ውስጥ ነው የሚከቷቸው። እና ወደ ቀደመው ነገር ስንመለስ ምናልባት በመሀል ትምህርት እንዲሆናችሁ ነው ይሄን ያስገባሁት፣ ወይ በመጨረሻ ማስገባት የምችል ነበር፣ ግን ጥሩ ነው እንኳንም በመሀል ገባ። ይህቺ እናት ብቸኝነት ስሜት ሲሰማት በቃ በጣም እየከበዳት መጣ። መቀባዠር ጀመረች። እንደገና ድጋሚ አሁን ጠንቋይ ፍለጋ መሄድ ጀመረች። በመጨረሻው ጥሩ ሁኔታ ላይ አልደረሰችም። በሰፈር ላይ ምን ተብላ እንደምትታማ ከዛ ከመንፈሱ ሰምታ እያበደች እያበደች እየቀወሰች መቀባዠር፣ ብቻዋን መቀባጠር፣ መባተት ጀመረች። ምን ሆነሻል? አርፈሽ አትተኝም እንዴ ይላታል ባሏ። ልጆቹም እቺ እናታችሁ ጤነኛ አትመስለኝም፣ እየባተተች ነው፣ ብቻዋን ትቀባጠራለች፣ አዲስ ነገር አምጥታለች፣ እኔ ምን እንዳደረገች አላውቅም፣ የሆነ መላ በሏት ብሎ ተናግሮ አባትዬ ይወጣል። ብዙ ነገር አይናገርም፣ inform ግን ያደርጋል። በደንብ ነው የሚያሳስበው። እና ልጆቹ ግራ ገባቸው። ከዛ የሆነ ጊዜ ላይ ለካ የት ውላ እንደምትመጣ አያውቁም። ክንፍ ብላ ምን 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 እያለች ወደ ከተማ ሄዳ ተመልሳ ትመጣለች። ቅድም እንዳልኳችሁ ስጀምር ብዙዎቻችሁ ከ22 ማዞሪያ እስከ ኤድና ሞል፣ ከብራስ እስከ አትላስ፣ በቦሌ ሚካኤል በኩል ወደ ላይ በብዙ ቦታ ላይ የምታውቋት ሴት ነች ብያልኳችሁ በእብደት ነው። አብዳለች እና ቦርሳ አድርጋ ሊፕስቲክ ተቀብታ ፀጉሯን ቀለም ተቀብታ በቃ በጣም እየተቆነጠነጠች እየለፈለፈች ብቻዋን የምትሄድ ሴት ያጋጠመቻችሁ ካላችሁ እሷ ነች። እና ብዙ ሰው አብዷል። በእርግጥ በአሁኑ ሰዓት አንድ ሴት ላትሆን ትችላለች። እና ዛሬ እግዚአብሔር ስሙ የተመሰገነ ይሁን። ልጆቹ እግዚአብሔርን ሲያውቁት ግርም ነው የሚላቸው። እናታቸውን በመንገድ ላይ ሲያዋት እንዴት እንዳፈሩ፣ ብቻዋን እየለፈለፈች እንዴ እማዬ ምን ሆነሽ ነው? ይድሮታ የታውቁኛላችሁ ምናምን ብላ ለፍልፋ ሄደች። እማዬ አይደለችም እንዴ አሉ፣ ተነጋገሩ። አዎ ሄደው እጇን ያዟት። ምን ሆነሽ ነው አሏት። ደንግጠው እጇን ይዘዋት መጡ። ትለፈልፋለች፣ ትቀባጥራለች። ከቤት ስትወጣ ደህና ነበረች። ለካ ከበር ነው ይዟት የሚወጣው። ከበር ይዟት ይሄድና ወደ ቤት ስትገባ ግን ጤነኛ ነች።
እና ሶፋ ላይ ከተጋደመች በኋላ ነው የምትነቃው ሴትየዋ፣ ማለት normally ወደ ራሷ የምትመለሰው። ሲነግሯት አዎ በመንገድ ላይ እየሄድኩ ይመስለኛል በህልሜ። ኧረ በህልምሽ አይደለም በእውንሽ ነው፣ መንገድ ላይ ያገኘንሽ እኛ እኮ ነን ያመጣንሽ። እኔ አዎ ኧረ ተኝቼ ነበር። በፍጹም ለካ ከእንቅልፏ ብድግ ብላ ተነስታ ቦርሷን ሊፕስቲኳን ተቀብታ የምትወጣው በመንፈሱ ኃይል ነው። አብዳለች ሴትየዋ፣ ተቀይራለች ማለት ነው። የሚመስላት ተኝታ በህልሟ የምታየው ነው የሚመስላት ያንን ጉዳይ። ህልምን ይመስለኛል የምትሉት ነገር የለም፣ እንደዛ ነው። በቃ በጣም አበደች። ልጆቹ በጣም ደነገጡ። የሰፈር ሰው በሙሉ አወቀ። ጨርቋን ጥላ አበደች። ከ2011 ግንቦት አካባቢ ይመስለኛል ጀምሮ እስከ 2013 ጥር ጥምቀት ጊዜ ድረስ እብድ ነበረች። ከዛ 2013 መጨረሻ ላይ ነው እንግዲህ ሐሜት ያሟት የነበሩ ሰዎች በጣም ተናደው በጣም በሁኔታዋ ደንግጠው እኛንን ያሳበድናት ብለው ሲሉ ኧረ ወደዛ አንቺ እኛ አይደለንም የራሷ ነች የኃጢአቷ የራሷ ስታደርግ የነበረው ነገር ምናምን አሏት። እና ያ ያማግጣት የነበረው ሰው በመስተፋቅር አሳብዷት ነው ተብሎም ሁሉ ልጆቹ ሲፈልጉት ነበር፣ አልተገኘም። ወሬውን ሰምቷል እና በስልክ አናግሯቸዋል። እኔም እዚህ ነገር ውስጥ የለሁበትም፣ ወደደችኝ፣ ወደድኳት፣ ባለትዳር ነች በእርግጥ አውቃለሁ፣ ግን ምንም የማውቀው ነገር የለም እና ልክ ናችሁ የሆነ ጊዜ ነበረ አበደች እኮ እናታችን ሲሉ ጊዜ በጣም አዝናለሁ ለተፈጠረው ነገር ጸበል ውሰዷት ብሎ ስልኩን ዘጋባቸው። ሌላ ሰው እንደዚህ ምንም ሌላ አንድ step እንኳን ሊያስጉዝ የሚችል ነገር አልነበረም። ልጆቹ ግራ ገባቸው። ጸበል ማይላቸው ሰው የለም፣ ግን ስለ ሃይማኖት ምንም ቦታ የላቸውም፣ መረጃ የላቸውም። ይኸውላችሁ ሃይማኖትን ሁለተኛ ነገር ማድረግ በእንደዚህ አይነት ጊዜ ላይ በጣም ይጎዳል። ሁልጊዜ ስለ እምነት፣ ስለ ሃይማኖት፣ ስለ መንፈሳዊ ነገር፣ ስለ ስብከት ምናምን ሲወራ በቃ ብዙ ሰዎች ቀለል አድርገህ ይኸው ፈታ በል ምንድን ነው እሱ ማካበድ ምንድን ነው ዝም ብሎ መነኩሴ ይመስል መመላለስ እንላለን። ቢቸግራቸው ወንድሟ ጋር ሄዱ። ሰባኪ ነው ወንድሟ ብያቸዋለሁ። ሄዱ፣ ነገሩት። አዎ የኔ እህት አርፋ አትቀመጥም፣ ችግር አለባት፣ ጠንቋይ ቤት ትሄዳለች። እነሱ አያውቁም። ጠንቋይ ቤት? አዎ ጠይቋት በደንብ ጠንቋይ ቤት ትሄድ ነበረ፣ ከአክስቷ ጋር ሆና ጠንቋይ ቤት ትሄድ ነበረ፣ ችግር አለባት። እንዲያውም ብዙ ጊዜ ሰድቢያት ሞልጫት በጣም ብዙ ጊዜ አቅታኛለች እና ለሆነ ጉዳይ ጠንቋይ ቤት ሳትሄድ አትቀርም። ከዛ ሄደው እማዬ ለምን ለምን ሄደሽ ነበረ? ለምን እኔ አልነግራችሁም ትላቸዋለች። እኮ አንቺ እንድትነግሪኝ ነው የምንፈልገው እኮ ይላሉ። ለካ እናታቸውን ሲጠይቁ መንፈስ ነው እኔ ልንገራችሁ የሚላቸው። እነሱ ግን እናትየዋና መንፈሱን ስለማያውቁ እሷ ነች ብለው ነው የሚያስቡት። መንፈስ ያወራቸው መሆኑን አያውቁም። እኔ ልንገራችሁ እሷን ተዋት ይላል። ማንን ነው የምታወራው? ስለማን ነው የሚያወራው ይላሉ። ይኸውላችሁ እንደዚህ በሰፈሩ ስሟ ጠፍቶ ታምታ የሰፈር ሰው ሁሉ ሰምቶ ምናምን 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 ብላ ስትነግራቸው ደነገጡ። ከዛ ልጆቹ ያላቸው አማራጭ ጸበል መውሰድ ነበረ። ነገሩን ቀስ እያሉ ቀስ እያሉ ጸበል እያመጡ ሲያርከፈክፉላት ሲያፈሱላት ምን ሲሉላት እናትየዋ ጭራሽ ጸበሉን ፍራቻ ወጥታ ወንዝ ዳር ማደር፣ ከኩታራዎች ጋር ከነዚህ ከዱርዬዎች ጋር ከልጆች ጋር የተለያዩ ጎዳና ልጆች ጋር ማደር ምናምን ያቋታል፣ እብድ መሆኗ ያቋታል። እና በእብደቷ ስለምትታወቅ አባትየውን በጣም አንገቱን ደፋ በቃ። እና አንድ ጊዜ ምን ብለው አለቀሳሉ ሲናገሩ ልጆቹ፣ ምን ነው የኔ ፈጣሪ፣ ምን ነው የኔ ጌታ፣ እኔ ሚስቴን ተበቀልኝ አላልኩህም? ምን ነው ሚስቴን እንደዚህ አሳብድልኝ አላልኩህም? እንደው የኔ የትዳሬ ነገር እንደው አንተ ታውቃለህ ሁሉ ነገር፣ እኔ እንግዲህ ምንም አላጠፋሁም፣ እንደ አንተ ፍረድ ብዬ ነው ያልኩት። እና አንተ ፍረድ ማለት ታዲያ እንደዚህ ነው ወይ? ለምን በአደባባይ ታዋርደኛለህ ብሎ አባትየው ሲያለቅሱ አስታውሳለሁ አለች ልጅቷ። አንደኛዋ ትንሿ ልጅ ለሐሜት የተላከችው ልጅ ማለት ነው። ከሐሜት ከሚያሟት ጎረቤቶች መካከል ረጅም ሴትዮ አለች። ረጅሟ ብዬ ልንገራችሁ። ረጅም ሴትዮ እጅግ በጣም ሲበዛ ቀይ ናት። ረጅም ሴትዮ በሐሜት አንደኛ ናት የምትባለው፣ ማለት ወሬውን በመቃረምና በማምጣት ሲሳሳቁ ሲቀልዱ ነው የሚውሉት በሴትዮዋ። እና ትታመማለች። ህመም፣ normal ህመም እና ታማ ጸበል ስትሄድ ትለፈልፋለች። ስትለፈልፍ ለካ እችኛዋ ሴትዮ ጸበል ቦታ እንትን ጠንቋይ ጋር ሄዳ፣ እቺ ባለታሪካችን ጠንቋይ ቤት ሄዳ ከእሷ ቤት ነው ብዙ ጊዜ ከሰል የምታመጣውና እንደው ከቤትሽ ስንት ወሬ ተቃረመ፣ ስንት ወሬ ተወሰደ የሚል ነገር በውስጧ መንፈስ ይለፈልፋል። ያ ጠንቋዩ ሰውዬ ሴትዮዋ ጋር የተላከው ጠንቋይ ሰውዬ ያችኛዋ ሴትዮ ጸበል የሄደች ሴትዮዋ ጋር ሆኖ ያወራል። ምንድን ነው ከኔ ቤት የተወሰደው?
ከቤትሽ ስንት ነገር ተወሰደ። እናንተ የምታወሩትን ሐሜት በሙሉ እኮ እኔን ልካ ነበር ስትሰማችሁ የነበረችው፣ እኔ አሁንማ ተያዝኩኝ ይላል። እና ኧረ የሆነ ሰውዬ እያወራን ውስጤ ምናምን ትላለች ለልጆቿ ያችኛዋ ሴትዮ። እማዬ በደንብ ተጠመቂ፣ መንፈስ ሳይሆን አይቀርም። ለካ ሴትዮዋ በልጆቿ ምክንያት በጉርብትና በምናምን በምናምን ትምህርቴን እያዳመጠች ነው ያችኛዋ ጎረቤት ሐሜተኛዋ። ተስተካክላ ተመልሳ በዛ 2 ዓመት ውስጥ ምናምን ተስተካክላለች፣ መንፈሳዊ ሰው ሆናለች። ለካች ሴትዮ ጠንቋይ ቤት እኛ የምናወራው ለመስማት ጠንቋይ ቤት ሄዳለች። ወይኔ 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 እያሉ ደንግጣ ሴትዮዋ ከልጆቿ ጋር ሆና እንደምንም ብላ ጎትታ እያመጣች ጸበል እየረጨቻት ጸበል እየወሰደቻት ምን እያለቻት ወደ መስመር ወደ ህይወት ወደ ጥሩ ሆነ ጎዳና ልትወስዳት እቅድ ታቅዳለች። እና አግዙኝ ስትል ጎረቤቶች ኧረ ትናንት ስጋዋን ስንቦጭ ቆይተን ዛሬ ደግሞ ጭራሽ እሷን ልናስጠምቅ እኛውንን ያሳብድናት ስትል አይደለንም ራሷ ነች ያበደችው። እሺ እኛ የምናሳብዳት ራሷም ትበድ፣ ይቺ ሴትዮ ግን መዳን አለባት ለልጆቿ። ይዋት እስቲ አታሳዝናችሁም? በራሷ ጊዜ ሴትዮዋ ፈጽሞ በደንብ መንፈሳዊ ያልሆነችም ነበር። የሆነ ዓመት 2012 ላይ በተለይ ፈጽሞ በደንብ መንፈሳዊ ያልሆነችም ነበር ያችኛዋ። 2013 ላይ ግን ጎበዝ ሆነች። በምንድነው ጉብዝናዋ? እየተጠመቀችም እየተፈወሰችም ሐሜት አልቀረም። ወሬ ታወራለች፣ ታማለች፣ እንትን ትላለች። ከዛ ስትል ስትል የመንፈስን ሴራ ስታውቀው እንዴ እኔ ራሴ እኮ እያማሁኝ ግብር እየገበርኩለት ነው። ስለዚህ ሐሜት ማማት የለብኝም ግብር ነው ለካ ሐሜት ሳስተምር ሰምታ ማለት ነውና በቃ ካሁን በኋላ ይሄን ነገር ለቁም ነገር ማብቃት አለብኝ ብላ እጇን እግሯን ሰሩልኝ ብላ ከልጆቿ ጋር የእሷም ልጆች የዚህም ልጆች ተባብረው ሴትዮዋን እጇን በሰንሰለት አስረው ወስደው ጸበል አስቀምጠዋት የሆነ ጊዜ ላይ የለችም። ጠብቅ ተብሎ ጸበልተኛ አጥምቅ ተብሎ አስጠመቃት ተብሎ ጸበሉን ሰንሰለቷን ፈታ ጠፋችብኝ ብሎ ተናገረ። እንዴት ትፈተዋለች ሰንሰለትን የሚያክል ነገር? ከዛ እንደገናም ትታሰራለች፣ ልልጥ ትጠፋለች። ሰንሰለቱ እንዴት እንደሚበጠስ ይገርማቸዋል። አሁንም ድረስ በጣም ነው የሚገርማቸው። ኮሽታ ሳይሰማ ሹልክ ብላ ትወጣለች አሉ። ሰንሰለቱ ከላዩ ላይ ይፈታል። ይሄ የሚያሳየው ምን ያህል መንፈሱ ላይዋ ላይ በደንብ እንደሰፈረ ማሳያ ነው። ሰባኪው ከዚች ሴትዮ ጋር መቀራረብ ጀመረ። ከየት? ከጎረቤት ጋር። እንደ ወንድሜ እንደው በጣም ከባድ ነው፣ ግን አንተን የመሰለ ታዋቂ ሰባኪ ወንድም ኖሯት ይቺ ሴት መንገላታት የለባትም። ማታ ማታ እየመጣ ውዳሴ ማርያም ጸልይላት፣ ቤት ውስጥ ጸሎት ይደረግ ምናምን ይሉታል። እሺ እቤት ይመጣል። ጸሎት ሲያደርጉ እኔን አያቀኝም ማለት የእኛን ትምህርት አይከታተልም፣ ግን ያቀኛል። ያቀኛል ማለት ተቃዋሚ ከሚባሉት መካከል ባይሆንም ግን እንደዛ ነገር ምን ያደርጋል ምንም የሚሉ ነገር እንደዚህ ናቸው አይደለ? አንዳንዶቹ ንቀት አለባቸው። የምናስተምረው ትምህርት ጥንቆላ፣ የምናስተምረው ድብትርና፣ ስለ መንፈስ ብቻ መናወራ፣ ሰውን ካለበት ችግር ለማውጣት ያለበትን ችግር ነግረነው እንዲወጣ እያደረግን እንደሆነ አያውቁም። ችግርን በመናገር እኮ መፍትሄ ማምጣት ይቻላል። ከመፍትሄዎች ውስጥ አንዱ ችግርን ማወቅ ነው። ከዛ ወደ መድኃኒት መሄድ ይቻላል። አንድ ሰው ህመሙን ካላወቀ መፍትሄ አይመጣም። ስለዚህ የመፍትሄዎች መንደርደሪያ የመጀመሪያው መግቢያና መቅድሙ ምንድን ነው? ችግሩን ማወቅ ነው። እና እሱ የሚያስበው አንድ ትልቁን መዝገበ ጸሎት ከፍቶ ውዳሴ ማርያም አንቀጸ ብርሃን ጸሎት ጸልዮ ምናምን ከዛ ሰግዶ እንግዲህ እግዚአብሔር ያውቃል፣ አንድ ቀን እግዚአብሔር ይፈውሰናል እንግዲህ ምናምን ብሎ አስተምሮ መሄድ እንደዚህ ነው። ሃይማኖተኛ ስለሆነ ብቻ ጸልይልና እስቲ በጸሎት ምራልን ምናምን ተብሎ ጸበል ርጨን ተብሎ የመጣ ነው የሚመስለው። ሲመጣ ሲያየው ጸሎት ስርዓቱን ሁሉ ነገሩ ጠንከር አለበት እና ለካ ወረድ ብሎ ከማህበረሰቡ ጋር አብሮ ጸልዮ አያውቅም። ራሱን ከአገልጋዮች ጋር ከሰባኪያን ጋር ከውዳሴ ማርያም ከሸመደዱት ከዲያቆናት ከምናምን ከሚባሉት ከእነሱ ጋር ላይ ካሉት ጋር ልበለው በቃ ከእነሱ ጋር ነው ውሎ እና ወደ ማህበረሰቡ ወርዶ ጽዋ ማህበር ላይ ማስተማር አብሮ እግዚኦ መሐረነ ክርስቶስ እንደሚባለው አብሮ ደግሞ ቅድስት ቅታውን ያደርገን ዘንድ ለምኝልን ምናምን ብለን እንደምንለው እንደዛ አይነት ነገር ውስጥ ገብቶ አያውቅም። እና አሳዘኑኝ አለ። ሳያቸው ሁሉም ስሜታቸው ዕጣኑን ያደርጋሉ። አልተቃወምኳቸውም አለ። ዕጣኑን ያደርጋሉ። የቤተ ክርስቲያን ዕጣን ግን ያው ይከለከላል እናድርጋ እናልኩ ጊዜ አይ ልማዳችሁን አድርጎትና ሊያችሁና በጣም የሚከብድ ነገር ከሆነ አስቆማችኋለሁ አልኳቸዋል። ከዛ ሲጸልዩ ምን ሲሉ ምን ሲሉ ብሎ ብድግ ብሎ መንፈሱ ተነሳ። የእህቱ መንፈስ ከት ብሎ ይስቃል፣ እንደ ጅብ ያሽካካ ይላል። ይህን ድምፅ አውቀዋለሁ፣ ይህን ድምፅ አውቀዋለሁ አለ። ከዛሬ 28 ዓመት በፊት ይህንን የሳቅ ድምፅ የጅብ የሳቅ ድምፅ አውቀዋለሁ። ጎረቤታችን ነበረች የሆነች ሴትዮ፣ ድምጿ ራሱ ነው ታወራለች፣ ይኸው እየሰማኋት ነው አለ ሰባኪው። ከዛ ጎሽ የእግዚአብሔር ስም የተመሰገነ ይሁን፣ አቃቂር እንዳይወጣብን ፈርተን ነበር አሉ። ምክንያቱም እኔ ሳስተምር ጸልዩ፣ ዕጣን አጭሱ፣ ከዛ ከጸለያችሁ በኋላ በመቁጠሪያ ራሳችሁን ቀጥቅጦ ስንል በመቁጠሪያ ስንመታ ምንድን ነው ይሄ ምናምን ብሎ ያንቋሽሸናል ብለው ፈርተው ነበረ። ግን ዝም ብዬ አንድ ሳምንት ዝም አልኳቸዋል። ውጤቱን ለማየት ነው የፈለግኩት አለ። ገና በሄድኩበት በሁለተኛው ቀን ላይ እንደ ጅብ የምታሽካካ ሴትዮ ድምፅ ስሰማ እኔ እንደ ምዕመን ሆኜ ነጠላ ለብሼ አንድ ወንድ ልጅ በጸሎት እንዲመራን ያደረኩታል። በቃ የሆነ ልጅ አይ አንተ እያለህማ ሌላ ልጅ አይመራም አሉኝ። እሺ እኔ ውዳሴ ማርያም ጸልይ የምትሉኝ ጸልያለሁ፣ ግን እናንተ ልማዱ የጸሎት ስርዓቶቻችሁ ወድጄዋለሁ፣ ዝም ብላችሁ ቀጥሉ አልኳቸው አለ። ይለፈልፋል ይለፈልፋል፣ አይረብሻችሁም እሱ ሲያወራ አልኳቸው አለ። አይ ለፍልፎ ለፍልፎ ዝም ይላል። ቆይ ስንጨርስ እኮ ዱላ ይቀምሳል ብለው አሉት። ከዛ ፈርተውት የመጀመሪያ ቀን ለካ መቁጠሪያ አላነሱም። ሁለተኛ ቀን ላይ ድጋሚ ዛሬ ተመልሶ ከመጣ ሰባኪው ዛሬ በመቁጠሪያ እንቀጠቅጣለን ምንም ማድረግ አንችልም ብለው ሁሉም በመቁጠሪያ ቋ ቋ ቋ እያደረጉ ሲሉ አቀጥቅጡ፣ አጩሁብኝ፣ በቃ በቃ አባቶቻችሁ ያቃጠሉኝ ይበቃኛል፣ እናንተ ደግሞ እዚህ ትቀጠቅጡኛላችሁ ምናምን ብሎ የልጅነቷን የህይወት ታሪክ ዝግዝግ አድርጎ ተናገረ። ከዛ በቃ ሰባኪው ጸጥ ለጥ ብሎ እህቱን ለማስጠመቅ ጸበል እሱ ነው በቃ አንደኛ ሆኖ ከሴትዮዋ ጋር ሆኖ ከወንድሙ ከእህቱ ልጆች ጋር ከቤተሰብ ጋር ከአባትየው ጋር ሆኖ አባትየው ዝም ነው የሚሉትና አንተ የተባረክ ሰው ይለዋል። ምንም ዓለማዊ ብትሆን አንተ እኔን ትበልጠኛለህ አለው ሰባኪው። ሰባኪው ለባልየው ለእህቱ ባል እኔ ምን አርጌ እኔ ምን አርጌ ትትናው ደስ ሲል አንተ ዓለማዊ ነህ መጽሐፍ ቅዱስ ገልጣ አንብበህ አታውቅም አለው። አዎ አንተ ግን ትሁት ነህ አለው። አንተ አንድ ቀን አንድ ቀን ቤተክርስቲያን መጥተህ ለመሳለም ጉባኤ ለማዳመጥ ሞክረህ አታውቅም። ከስራ ወደ ቤት ከቤት ወደ ስራ ነው አይደል አለው። አዎ አንተ ግን እኛን ትበልጠናለህ አለው። እንዴት እንዴት እንደዛ ትላለህ እንዴ? ይሄን የሚያክል ነገር እህቴ በአንተ ላይ ተጫውታብህ ታግሰህ እኔ እንኳን ሚስቴ እንደዚህ ብታደርግ እንኳን አልታገስም ምናምን ብሎ እያለቀሰ ነው የተናገረው ሰባኪው። በጣም የምትገርም ሰው ነው። አንተን የመሰለ ሰው ቃሉን ቢያውቅ ደግሞ ቢማር ደግሞ የበለጠ በጣም ብዙ ነገሮችን ያስተምራልና እባክህን ወደ ቤተክርስቲያን ቅረብ ሲለው እሺ አይምሮዬ ተጎድቷል፣ ግን በቃ ምንም ማድረግ አልችልም። አይ ያንተን አይምሮ እግዚአብሔር ይፈልገዋል ያለው ሰባኪ በዓለማዊ ሰው ሲቀና አይገርማችሁም? በጣም ደስ ይላል በእውነት። አንዳንድ ጊዜ የገባው ሰባኪ ሳገኝ ሟ ነው የምለው፣ በቃ ደስ ይለኛል። እና ወንድማችን እኔ ደስተኛ እንደምሆን ስላወቀ መምህር ተስፋዬ የሚባለውን ትምህርት ታዳምጣላችሁ አይደለም አላቸው። አዎ በፍላሽ ዛሬ ትምህርቱን ወስጄ አዳምጣለሁ፣ ግን መጥቶ እዚህ እሱ እንዲያግዛችሁ አድርጋለሁ። እኔ ግን ብዙ አገልግሎት ስላለብኝ ማታ ማታ ሁልጊዜ ልገኝ አልችልም አላቸው። ቢደውሉ ቢደውሉ አጡኝ እና በ text አድርገው መምህር እንደዚህ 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 ነው እንደዚህ ነው እንደዚህ ነው ብሎ ጻፉልኝ። እኔም አላየሁትም። ራሳቸው እንዲያሸንፉት ስለፈቀደ እኔም ስልኩን አላነሳሁትም። አንዳንድ ቀን አንዳንድ ሰዎች text ምን ያደርጋሉ? መምህር ዓመቱን ሙሉ ፈልጌ text አድርጌ አጣሁ፣ ግን ለበጎ ነው እንኳንም አላገኘሁ። አንተን አግኝቼ ቢሆን ኖሮ እሰንፍ ነበረ። እንዲሆኜ እንዲሆኜ ብዬ ታሪኬን ስነግርህ አጠር ያለች የሆነች ሀሳብ ስትነግረኝ በቃ ይህች ናት መፍትሄው ብዬ ተወው ነበረ። ስለዚህ አንተ እኔን ስላላገኘሁህ የበለጠ እንድተጋረከኝ እንድለፋ አረከኝና አሁን ጥሩ ሁኔታ ላይ ነኝ ያለሁት ይላሉ። አያችሁ። ስለዚህ አገኛችሁኝም አላገኛችሁኝም እግዚአብሔር ነው ፈቃዱ። እና ጥንቅቅ አድርገው ጨርሰው ሚስትየዋ መንፈሱ ተሸኝቶ ተፈውሳ ቅዱስ ሩፋኤል ነው የፈወሳት። እጅግ በጣም አስቸግሮ ተንፈራፍሮ ተንፈራፍሮ በፈቃዷ ስላስገባችሁ ማለት ነው። እኔ አሾክሻኪው እኔ አሾክሻኪው እንዴት እንዴት እወጣለሁ ማን ስለሆነ ነው ምናምን ብሎ ጮኸ። በጣም ጮኸ። ማለት የወንድ ድምፅ አወጣች በቃ። እና ከቤ የሚባሉ ሴቶች የወንድ ድምፅ የሚያወጡ ሴቶች የሚል ድምፅ የሚያወጡት ሴተኛ አዳሪዎችም ሆነው መጠጥ ምናምን ሲያበዙ ድምፃቸው ቀየር የሚሉ ሴቶች ይሄው መንፈስ ነው። ጠንቋይ ቤት ስለሚመላለሱ ነው። የጠንቋይ መንፈስ ያለባቸው ሰዎች ሲጠጡም ሆነ መንፈስ ገብቶባቸው ሲያጓሩ የወንድ ድምፅ ያወጣሉ። የታወቀ ነገር ነው። በተዘዋዋሪ መንገድም ሰው መተት ካረገባቸውም የዛው የጠንቋዩ መንፈስ ደግሞ ሴቶቹ ላይ እንደዚህ ሊያጓራ ይችላል። የግዴታ ሄደዋል ማለት አይደለም። እና እቺ እናት ተፈውሳ ድና የባሏ ሚስት ሆና የልጆቿ እናት ሆና የቤት እመቤት ሆና ዛሬ ላይ ከልጆቿ ጋር አብራ ከባሏ ጋር አብራ መቁረብ ከጀመረች 7 ወር ሆኗታል። 7 ወር። የአምላካችን ስም የተመሰገነ ይሁን። ለዚህ ሁሉ ግን ያበቃቻት ያቺ ታማት የነበረችው ሴትዮ ነች። እንደዚህ አብረን አብረን እየሄድን ልንቆርብ፣ ልጆቻችን እየወሰድን ልናቆርብ እንደዛ ስንቦጫጨቅ አንገርምም እያሉ ይለቃቀሳሉ። በጣም ይገርማቸዋል። አንድ ቀን የቤት ሰራተኛ ታማ ወደ ሆስፒታል ይዘዋት ሄደው መምህር እንፈልግሃለን፣ ቤት እንድትመጣ እንፈልጋለን አሉኝ። ምንድን ነው አልኳቸው። የምንነግርህ ጥሩ የሆነ ገጠመኝ ታሪክ አለ፣ ግን አንተን የሚፈልግህ ሰው ደግሞ አለ፣ እንደዚህ እንደዚህ እንድትመጣ ምናምን ብለውኝ በቅርበት የማውቀውን ሰው፣ ያው ሰባኪው ማለት ነው። በቅርበት የማውቀውን ሰው ሲጠሩልኝ ነው እንዴ፣ በቤተክርስቲያን ደረጃ እንደዚህ የሚፈልገኝ ሰባኪ ካለ የሆነ የገባው ሰው አለ ማለት ነው ብዬ ሲሄድ እሱን ስሙን ካልጠራንልህ ስለማትመጣ ነው። በእርግጥም የእሷ ወንድም ነው፣ ግን በቃ እሱ አልፈለገህም ማለት አልጠራህም፣ ጥሩት አላለም። ቢያይህ ደስ ይለዋል፣ ትምህርትህን እያዳመጠ ነው፣ ግን እኛ ነን የፈለግንህ፣ ታሪኩ ይሄ ነው ብለው ነገሩኝ። ከዛ እንዳቀርበው ፈቃድህ ነው ወይ ያልኩት። አዎ ፈቃዴ ነው፣ ችግር የለውም፣ ስም አትጥቀስ፣ አካባቢ አትጥቀስ እንጂ ስሜን መልኬን አታውጣ እንጂ ችግር የለውም አለኝ። ይኸው ገጠመኙን ለእናንተ አቀረብኩት። ፈተና ገጠመኝ፣ የአሾክሻኪ መንፈስ፣ ዕጣን፣ የጠንቋይ ዕጣን፣ የጠንቋይ ከሰል፣ የጠንቋይ ጭሳጭስ እያመጡ ቤት ውስጥ እያጨሱ ጎረቤት የሚወራውን የሚፈሳውን የሚሸተተውን በሙሉ ለመስማት የሚሞክሩ፣ እንዲሁም ሰዎች ስለ እኔ ምን አሉ፣ ሰዎች ስለ መንግስት ምን አሉ፣ ሰዎች ስለዚህ ጉዳይ ምን አሉ ብሎ ለመስማት ከፖለቲካ ከላይ ጀምሮ እስከ ታች ድረስ እስከ መንደር እናቶች ድረስ በሃይማኖት ደረጃ እንኳን ራሱ ፓስተሮች ይጠቀሙታል፣ ደብተራዎችም ይጠቀሙታል አሾክሻኪ መንፈስ። እና ብዙ ነው። ዘርዝሬ ከነገርኳችሁ አንዳንድ ሰዎች እንደሚሰድቡኝ አይነት ነገር ስድብ እንዳይከተለኝ ብዬ ነው። እንደዚህ ተመራምሬ አንብቤው ብዙ ሰዎችን interview አድርጌ ያገኘሁትን እውቀት ሳቀርብላችሁ ይህ ሰውዬ ደብተራ ነበረ እንዴ ምናምን ይላሉ። እና ትንሽ የሚያስቁ ነገሮችም ስላሉ ያን ያክል ብዙም መዘርዘር የማልፈልገው ለዛ ነው እንጂ በጣም ብዙ ነገር በታትኜ እነግራችሁ ነበረ። ሁሉም ቢናገሩት ሆድ ባዶ ይቀራል ይባላል። ባዶ አልቀርም። በእርግጥ ዝርዝር ኪስ ይቀዳል ስለሚባል ምናልባት በጣም ዘርዝሬ ስናገር ቤተክርስቲያንን ከማጋለጥ ከመተቸት፣ ቤተክርስቲያንን ከመቃወም አንጻር እንዳይሆንብኝ፣ ቤተክርስቲያንን ከመንቀፍ አንጻር እንዳይሆንብኝ፣ አባቶችንም በሌላ ነገር እንዲታዩ ከማድረግ እንዳይሆንብኝ ብዬ ስለምፈራ፣ በሌላ በኩልም እናቶች እንዳይነቀፉ፣ አባቶች በየመንደሩ በየሰፈሩ ያሉት ኢትዮጵያዊነት በራሱ ጥላቻ ላይ እንዳያድር ብዬ ስለምፈራ እንጂ ኧረ በስመ አብ በጣም የሚዘገንን ብዙ ነገር አለ። ቤተሰቦቼ እንደው ጽናቱን ይስጥህ በሉኝ። በእውነት በጣም ከባድ ነው። አንድ ሁለት ጨምር ላድርግላችሁ ስለ አሾክሻኪ መንፈስ ልጨምር እስቲ። ከእናንተ ሀሳብ እፈልጋለሁ፣ comment። በሌላ ጊዜ ጠንከር ያለ የአሾክሻኪ መንፈስ ገጠመኞችን ሰብሰብ አድርጌ የሰበሰብኳቸውን አንድ ሶስት አራቱን በ30 በ40 ደቂቃም ጨርሼ ላቅርብላችሁ ወይስ አሁን ልቀጥለው? አይ ለብቻው ይሻላል። ግድ የለም ለብቻው ይሻላል። ስለዚህ ለዛሬ ያለኝ ይሄ ነው። እኔ በጣም ደስ ብሎኛል። ለምን ሲባል በሐሜት ስጋዋን ቡጭቅ አድርጋ በሚጥሚጣ ነክራ ስትበላት የነበረች ሴትዮ፣ እንደዛ በሰፈር ስታብጠለጥላት የነበረች ሴትዮ ዛሬ ላይ ለቁም ነገር ለስጋው ደግሞ ስታበቃት ሁሉም የዚህም ቤተሰብ የዛም ቤተሰብ ሲቆርቡ የሰፈር ሰው ቅንት፣ በጣም ይገርማል። ቅጥል አሉ። ለምን ቤተሰቦች ምን አጠፉ? ነጭ ስለለበሱ፣ ክርስቶስን በሆዳቸው ስላነገሱት፣ በሕሊናቸው፣ በአእምሯቸው፣ በልቦናቸው፣ በነፍሳቸው ስላነገሱት፣ ስጋቸው ስለተቀደሰ። የቆረበ ሰው እንግዲያውስ አይታመም። የቆረበ ሰው አይሽሟጠጥበትም። ኡኡቴ አይባልም። ወጉም አልቀረብሽ እና ያለን እስቲ ይቀጥል እንዲሆን እንደሆነ እየተባለ ሟርት አይላክም። ይሁንላቸው፣ እግዚአብሔር ያዝልቅላቸው፣ ለነፍስ ያርግላቸው፣ ለዘላለም እረፍት ያርግላቸው ነው የሚባለው። የቆረበን ሰው የሚያማ እግዚአብሔር ክርስቶስን ራሱን እንዳማው ነው የሚቆጠረው። ኃይለኛና ቁጡ ነገረኛም ቢሆኑ ችግር ያለባቸውም ቢሆኑ የቆረበን ሰው መጥፎ ነገር ሲናገር ያዩ ወይ እግዚአብሔር ሆይ ልቦና ስጣቸው፣ ቃለቀ ትጉት ልቦና ስጣቸው፣ ወደ ቃልህ መልሳቸው፣ ከእሳቸው አይጠበቅም ነበረ፣ ይቅር በላቸው። ትልቁ ጸሎት ይሄ ነው፣ ይቅር በላቸው።
እንጂ ሐሜት ውስጥ አይገባም በፍጹም። የቆረበ ሰው አይከሰስም። የቆረበ ሰው አይሰደብም። ስጋው ደግሞ ስለተቀበለ ብቻ ማለት ነው። ስለማን ሲባል? ስለተሸከመው ክቡር ስጋና ደሙ ስለ ክርስቶስ ሲባል ማለት ነው። እነሱ ፍርዳቸውን ይቀበላሉ። እናንተ ግን ያን መደረብ የለባችሁ። እና የሰፈር ሰው በጣም በጎሪጥ ነው የሚያየን አሉ። እንግዲህ እባካችሁ ጎሪጥም ቆሪጥም በአይነ ቁራኛም ብትመለከቱ ያው በመንፈስ ዓይን ነው የምታዩአቸው። እስቲ ይህንን ትምህርት አሰሟቸው ለጎረቤቶቻችሁ። እኔ ጨርሻለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ገብረ መንፈስ ቅዱስ ጻዲቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል።
ገብረ መንፈስ ቅዱስ ጻዲቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
የገድላቸው ዜና፣
ገብረ መንፈስ ቅዱስ
ይሰብካል ትሕትና፣
ገብረ መንፈስ ቅዱስ
በጸሎት ትሩፋት
ገብረ መንፈስ ቅዱስ
ኢትዮጵያን ጠበቋት።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
ስለመረጣቸው
ገብረ መንፈስ ቅዱስ
ይሰብካል ምልጃቸው፣
ገብረ መንፈስ ቅዱስ
በክርስቶስ ወንጌል
ገብረ መንፈስ ቅዱስ
ስራቸው ያበራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
ከሰይጣን ፈተና
ገብረ መንፈስ ቅዱስ
ይጠብቃሉና
ገብረ መንፈስ ቅዱስ
ፍጹም ባህታዊ
ገብረ መንፈስ ቅዱስ
ፍጹም ወንጌላዊ
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ
የጽናት ኃይላቸው
ገብረ መንፈስ ቅዱስ
ግሩም እምነታቸው
ገብረ መንፈስ ቅዱስ
እጅግ ይማርካል።
ገብረ መንፈስ ቅዱስ
ወደ ጽድቅ ይመራል።
ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ ይከብራል። ገብረ መንፈስ ቅዱስ ጻድቁ አባቴ፣ ምልጃቸው ምሮኛል ጠፋልኝ ኃጢአቴ። በወንጌል ብርሃን ፊታቸው ያበራል፣ በቃል ኪዳናቸው ክርስቶስ።